ከምን ጋር relate የሆነ ነው? እንዴት በስሙ ሊሰየም ቻለ? መስራች ነው ወይስ ከዛ በኋላ የተሰጠ ስያሜ ነው?
አፄ ኃይለሥላሴ ወደ መጨረሻ አካባቢ የነበራቸውን የነበሩበትን ሁኔታ የሚያሳይ ምንድን ነው The Emperor Young Vic ወተርሉ ጋር፣ ወደ ወተርሉ ጋር ያለው Young Vic ቲያትር እዛ ወደ 2 ወር አሳይተናል።
በቀለ ወያ እኛም ሰፈር አለ። ግን እኔ የማውቀው በቀለ ወያ ተዋጊ የነበሩ ናቸው። ከዛ ተስፋ ኮከብ አለ፣ ባልቻ አለ ምናምን እና ብዙ ጊዜ እንደውም በሰው ስም የተሰየሙ ብዙ ትምህርት ቤቶች አሉ እኮ።
የምንጫችን።
የ10 ሰዓት የ flight አለው፣ መኪና አለው፣ እንዲሁም train አለው እና ሄዳችሁ በጣም ብዙ ዘፈን አቅርባችሁ እንደመጣችሁ ሰምተናል።
በጣም ብዙ።
ያገር ሰው እንግዳ አክባሪ፣ ለጥበብ ድግስ ለፍቅር ጠሪ፣ ጠሪም እንደው አክባሪ ነው። ማን እንደ አገር ልጅ ለሳቅ ጨዋታ ተጠሪ ማይቀር ግድ ነው። ያዝ እንጫወት እንካ ሰላምታ። ያገር ሰው በፍቅር በጤና የአክብሮት ኖር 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 እግዜር።
ሰላም ሰላም የአገር ሰው፣ በያላችሁበት ኖር ብለን መተናል።
እንዴት ናችሁ የኖር ቤተሰቦች? ይሄ የኖር ፖድካስት ነው። እንግዲህ ሳምንቱን ጠብቀን እናንተን ዘና ፈታ የሚያደርጉ ፕሮግራሞችን ይዘን እንደምንመጣ ቃል ገብተን ነበር። ተከስተናል።
ዛሬ እንግዲህ ከለንደን ከቪንቴጇ ከተማ እንደ ባለ ስሜት ገብስ ገብሱን፣ እንደ ባለ አይምሮ ደግሞ ነፍስ ነፍሱን ከኪነ ጥበብ ባለሙያ ተመስገን ዘለቀ ጋር እንጫወታለን ማለት ነው።
የሳይ እንግዲህ ዛሬ ተመስገንን ይዘንላችሁ መጥተናል። ሁለገብ አርቲስት ነው። ሁላችሁም እስቲ ሞራል አንዴ ለተሙ።
በያላችሁበት።
በያላችሁበት ኖር በሉት። ቶምዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ቴዲዬ፣ ብሩኬ እና የኖር Entertainment ቤተሰቦች በሙሉ።
የሳይ።
እናመሰግናለን። እስቲ ዛሬ መጀመሪያ ፕሮግራማችንን ከመጀመራችን በፊት እትዬ ብስቴ ስፖንሰር ያደረጉት አገራዊ መጠጣችን cheers እንበል።
በ cheers ነው የምንጀምረው። Yeah፣ ሀገራዊ መጠጣችንን promote ማድረግ አለብን።
ትክክል። ኃይለኛ ነው።
Yeah፣ original።
Original ነው።
እንግዲህ ዛሬ ተሙዬ ብዙ ነገር እንጨዋወታለን። ወደ detail ነገሮች ከመግባታችን በፊት ቀለል አድርገን ነው የምንጀምረው። ጨዋታ።
ወረድ አድርገን።
ወረድ አድርገን።
ወረድ አድርገን።
Yeah፣ እንግዲህ እኛ እዚህ ሀገር ስንኖር ከምናውቃቸው የጥበብ ባለሙያዎች መካከል አንዱ አንተ ነህ እና የምትታወቅበት ባህሪ ደግሞ በጣም down to earth የሆንክ ሰው ነህ። በጣም ቅን ሰው ነህ። በጣም መልካም ባህሪ ያለ ሰው ነህ። ለሙያህም ደግሞ በጣም የተገባህ ነህ እና እኔ አንዳንዴ ሳስበው በራሴ እሳቤ ውስጥ ሙያክ ውስጥ በጣም specialized ያደረከው በኢትዮጵያ የክራር instrument ነው እና ብዙ ብዙ የሙዚቃ መሳሪያዎችን ትጫወታለህ፣ ግን more specialized ያደረከው በዛ ነው እና እኔ ደግሞ ክራርን የማይበት መንፈስ ምንድን ነው? በጣም የተረጋጋ፣ በጣም መንፈስን የሚያረጋጋ ድምፅ የሚያወጣ የሆነ የማይረብሽ ነገር ነው እና እኔ ብዙ ጊዜ ከባህሪ ጋር ይመሳሰልብኛል እና maybe እንደዚህ አይነት cause ሊኖረው ይችላል ወደዛ side ያስክበት። እንደዛ አስበው ታውቃለህ?
እንደዛ አስቤው አላቅም፣ ግን ጥሩ አይተሃል አንተ እና ያው ቅንነት፣ ለሰዎች መልካም መሆን፣ ሰዎች በሚፈልጉ ቦታ ላይ በቻልከው መጠን ማገዝ፣ መተባበር ደስ ይለኛል፣ ያስደስተኛል። ያደግኩበትም ነው፣ ከቤተሰቦች የሚወረስኩት ይመስለኛል። ደግ ነኝ ወይ ደግሞ መልካም ነኝ ብዬ አላስብም፣ ግን በምችለው መጠን ለመሆን እሞክራለሁ፣ ለሰዎች መልካም ለመሆን እንጂ ከክራር ጋር ብዙም የኔን ባህሪ ለማቆራኘት አስቤም አላቅም እንደዛ።
ግን normally እዚህ ሀገር አሁን የ community ው ስራ ላይ እኛም ያው entertainment ኡ ላይ ትንሽ ስለምንቀሳቀስ ከተለያዩ ሙያተኞች ጋር እንገናኛለን እና since like አሁን ተሙን ከምናውቀው ጊዜ ጀምሮ እንዳልከው በጣም kind ነው። Community ስራ ላይ፣ የትኛውም community ስራ ላይ፣ like እዚህ ሀገር አሁን community ስራ ለመስራት ያው ጊዜን ሰውተህ ነው፣ family ይኖራል ምናምን እና every time መልሱ no አይደለም፣ ቅን ነው፣ ያለውን advice ይሰጣል። እንዲህ ብታደርጉት እንዲህ ይላል እና ከዛ አንጻር ነው እንደ ኖር ቤተሰብ እንትን ያለ።
እንደው just ሀሳቡን ለማለት ሳይሆን practically እኛ ምስክር የሆንበት ጉዳይ ነው እና እንደው ለዚህ መልካም ባህሪክ በኖር ስም እናመሰግናለን።
እናመሰግናለን።
አመሰግናለሁ።
በምስጋና እንጀምረው ብለን ነው።
በምስጋና ጀምረው። ይህ ሰፈር ልጅ ነህ?
እኔም አመሰግናለሁ። ሰፈሬ የተወለድኩት ቶታል 3 ቁጥር ማዞሪያ ነው። እትብቴ የተቀበረው እዛ ነው። የ2 ዓመት ልጅ እያለሁ ቤተሰቦቼ ወደ ዘነበ ወርቅ move አደረጉ። Almost እዛው ነው፣ ብዙ ሩቅ አይደለም ከቶታል። በ drive ብታደረግ በመኪና 10 ደቂቃ ምናምንም አይሆንም።
ቅርብ ነው።
ያደግኩትኝ ዘነበ ወርቅ ነው ከ2 ዓመቴ በኋላ። ተወልጄ ግን እትብቴን የተቀበረው ቶታል 3 ቁጥር ማዞሪያ፣ እሱም ሰፈሬ ነው። ጓደኞቼም አብሮ አደጎቼም እዛ ሰፈር ያሉ አሉ። አሁን ስሄድ እንኳን ብዙ ጊዜ የማገኛቸው፣ አብሬ የማሳልፋቸው ወንድሞቼ ወዳጆቼ አሉ እዛ። ግን ነፍስ አውቄ ትምህርት ጨርሼ ከሀገር እስከወጣ ድረስ የኖርኩበት፣ ጥርሴ የነቀልኩበት ሰፈሬ መወዳት ዘነበ ወርቅ።
ዘነበ ወርቅ።
አዎ።
ነገሩ ተቀራራቢ ሰፈር ስለሆነ እኮ አሁን አንዳንድ ሰው ሰፈር ሲቀይር long ሄዶ ነው የሚቀይረው እና ለመዋል ራሱ አንዱ ጋር ሄደ አንዱ ጋር አይመችም። ያንተ
ትልቅ የ character ግጭት ራሱ ይገጥማል።
ያንተ እዛችሁ ናት እኮ፣ እዛችሁ ናት።
Amazing። ምን የተለየ like ስለ ሰፈር ስታስብ ወይም ስለ ልጅነት ስታስብ የተለየ ሁሌ ወደ አይምሮ የሚመጣ ነገር ምን የተለየ ነገር አለ?
I think ሁሉም ሰፈር አለ፣ ግን እኔ ተወልጄ ያደግኩበትን ሰፈር የማይበት መነጽር ለየት ያለ ነው። ምክንያቱም ሁላችንም እዛ ሰፈር ያለን ልጆች season ሲመጣ like አሁን ቡሄ ሲሆን ሆያ ሆዬ ጨፍረን ለ fun ነው። በሚሰጥ ሳንቲም ሄደ ዳቦ ገዝተ ምናምን አድርገ ሆያ ሆዬ እንጨፍራለን። አመት ጠብቀን፣ አመት ጠብቆ ሆያ ሆዬ እስኪመጣ በጉጉት ነው የምንጠብቀው። እንቁጣጣሽ ሲመጣ ስዕል ስለን በየቤቱ እየሄድን እናድላለን። እኔ አሁን ይኑር አይኑር አላቅም ያ ነገር ግን ቢኖር
አሁን ዲጂታል ሆኗል ተው።
አሁን ዲጂታል በዋትሳፕ ነው።
ግን የእውነቴን ነው የምልህ፣ በቃ የሚገርም ትዝታ ጥሎብኝ ነው፣ ሁላችንም ላይ ጥሎብን ነው የሚያልፈው ያ ነገር። እና እንቁጣጣሽ ሲመጣ ስዕል ስለን እንሸጣለን። ከጓደኞች ጋር ጫካ አቋርጠን ሄደን ችቦ ለቅመን ለቡሄ፣ ለእንቁጣጣሽ፣ ለዳመራ ችቦ እንሸጣለን። ዳመራ በ group እንደምራለን። እና ብዙ ብዙ ነገር አሳልፌ ያደግኩበትኝና ብዙ ትዝታ ያለኝ ሰፈር ነው።
Amazing። I think ሁሉም ሰው ስለ ልጅነቱ ሲያስብ፣ ስላደገበት ሰፈር ሲያስብ የተለዩ ነገሮች አሉት። I think የሚያመሳስለንም ያ ነው።
I think ወደዛ እኮ ወደ 90ዎቹ ምናምን ስትጠጋ በየሰፈሩ ያው ጥሩ ጥሩ የልጅነት memory አልፏል። አሁን የሌለ።
አሁን ላይ አላቅም።
አሁን የለም።
አሁን እንደውም አንዳንዴ ምን እንደሚገርመኝ ታውቃላችሁ? Like እኔ ሰፈር ላይ happen ያደረገው፣ የኔ experience ያደረኩት ነገር ተመሳሳይ ሁኔታ ሌላም ሰፈር ላይ ያለና እኔ ጋር ብቻ የሚመስለኝ
ሌላም ሰፈር Everywhere.
ትክክል።
በጣም unique የሚያደርገን ያ ነው።
የት ነው የተማርከው ተሙ እዛ አካባቢ?
እኔ እዛ በቀለ ወያ ካወቅከው ቶታል 3 ቁጥር ማዞሪያ ጀርባ በቀለ ወያ የሚባል ትምህርት ቤት አለ። እስከ 6 ነበር በእኛ ጊዜ። I think አሁን እስከ 8 ሳያደርጉት አይቀርም። እዛ ነው የተማርኩትኝ። ከዛ ቀጥሎ የማነ ብርሃን።
የማነ ብርሃንን አውቀዋለሁ።
የማነ ብርሃን ተምሬያለሁ እስከ ስምንተኛ። ከዛ ከ high school ደግሞ አየር ጤና።
አየር ጤና።
ከዛ በሙዚቃው በቃ ስራዎች ሲጀምር ወጣ ገባው ሲበዛ የማታ የተማርኩኝ ጥቁር አንበሳ ነው የጨረስኩትኝ። እና የማነ ብርሃን፣ በቀለ ወያ፣ አየር ጤና፣ finally ጥቁር አንበሳ።
ግን ያው ስለ ትምህርት ቤት life ግን ስታስብ የትኛው ትምህርት ቤት ነው like አይምሮ ላይ ያለው?
የማነ ብርሃን፣ የማነ ብርሃን።
Like elementary ነው የማነ ብርሃን?
አዎ። የማነ ብርሃንና በቀለ ወያ የምልህ በቀለ የሚባል ሰውዬ አለ። ቶታል ነው ሰፈራቸው። የትምህርት ቤቱ ዳይሬክተር ማለት ነው። ተማሪዎች ሁሉ የሚፈሩት አሁንም አለ። እንዲያውም የቶታል ልጆች የሚል ማህበር አለ። እነሱ ያግዙታል ምናምንና በጣም ተወዳጅ ነው። ኃይለኛ የሚፈራ፣ በቃ ከአባትህ በላይ የምትፈራው ሰው ነው። እና ለተማሪዎች ደግሞ ልክ እንደወለዳቸው ልጆች ሳይሆን ከወለዳቸው ልጆች በላይ የሚጨነቅ ሰው ነው። እና ገና ስናየው ጋሼ ነው የምንለው እኛ፣ በስሙ በቀለም ብለን አንጠራው፣ ግን ትምህርት ቤቱ በቀለ ወያ በስሙ ነው የሚጠራው። እና በጣም የምንወደው አስተማሪ አለ። እሱም ትምህርት ቤት ብዙ ትዝታ አለኝ።
ከምን ጋር relate የሆነ ነው? እንዴት በስሙ ሊሰየም ቻለ? መስራች ነው ወይስ ከዛ በኋላ የተሰጠ ስያሜ ነው?
ስለሱ እውነት ለመናገር ብዙ መረጃ የለኝም።
አይ ኢትዮጵያ ውስጥ እኮ ብዙ እንትን አለ እኮ።
እንዳልዘባርቅ።
ይሄ በሰው ስም የተሰየመ እና አሁን እኛ ሰፈር ጋር ማስታውሰው በቀለ ወያ እኛም ሰፈር አለ።
በሰው ስም የተሰየመ።
ግን እኔ የማውቀው በቀለ ወያ ተዋጊ የነበሩ ናቸው። ከዛ ተስፋ ኮከብ አለ፣ ባልቻ አለ ምናምን። እና ብዙ ጊዜ እንደውም በሰው ስም የተሰየሙ ብዙ ትምህርት ቤቶች አሉ እኮ።
ይሄ ሰውዬው ገና ሲመጣው ላይ ነው የምትፈራው። አሁን ትምህርት ቤት ቁጭ ብለህ የማይሆን ነገር ወይ ያረክ ምናምን ነገር እንደ አጋጣሚ ከመጣ ጋሼ መጣ፣ ጋሼ መጣ፣ ሁሉም እየሮጠ ክፍሉ ነው የሚገባው። የዛን ያህል የሚፈራ ሰው ነው። እና still በቀለ ወያ ነው የሚባለው ትምህርት ቤቱ።
እስከ 6 ነበር፣ አሁን እስከ 8 ሳያደርጉት አይቀሩም።
Yeah፣ አብዛኞቹ ኢትዮጵያ ውስጥ ያሉ ትምህርት ቤቶች ከአርበኛ ጋር ያው እኛ የጀብደኝነቱን ነገር ስለምንወደው።
ኧረ ይገባዋል እሱ። ባይሆንም አርበኛው በቀለ ወያ ባለበት አሁንም እድሜና ጤና ይስጠው በእውነት።
ረጅም እድሜ ላስተማሪዎች።
ተማሪና አስተማሪ በፊት የነበረው contact ራሱ እኮ አብዛኞቹ አስተማሪዎቹ እድሜ ትንሽ ከፍ ያሉ ስለሆኑ እንደ አባት እንደ እናቴ ማክበር ነገር አለና አሁን ግን ያው I think ተማሪና አስተማሪም የእድሜ gap ኡ እየሰፋ ስላልሆነ I think እንደ በፊቱ የመፍራት የመንቀጥቀጥ ነገር አይኖርም።
አሁን እኮ አሉ አስተማሪ ነው አሉ ወላጅ ዘና የሚባለው፣ ተማሪ ወላጅ ዘና ቀርቷል። በጣም ከባድ ሆኗል ዘመኑ። Growing up like በልጅነት የነበረ ባህሪ ምን አይነት ልጅ ነበር? ሰፈር ውስጥ interest ምን ነበረ? Like more ወደ ምን ታዘነብል ነበረ? አሁን ካለ ሙያ ጋር ደግሞ ተያይዞ የልጅነት ላይ የነበረ እንትን ነበር እይታ?
በልጅነት ያው ትምህርት ቤት ትሄዳለህ፣ ከትምህርት ቤት ትመጣለህ። እናትና አባቴ፣ በተለይ እናቴ በጣም strict ነች። ከትምህርት ቤት ከመጣ በኋላ መክሰስ በልተህ ቤት ውስጥ የሚሰሩ ስራዎች አሉ። ከልጅነታችን ጀምሮ በፈረቃ ነው ቤት የምናጸዳው። እህቶች ያሉ፣ ሴት ወንድ የሚባል ነገር የለም። ትሰራለህ።
ሁሉንም ትሰራለህ።
አዎ፣ ቤት ትወለውላለህ፣ ታጸዳለህ፣ ልብስ ማጠብ ካለብህ ታጥባለህ። እንደዛ እያደረግን ያደግነው። ከዛም አልፎ ተርፎ ደግሞ cooking፣ ምግብ ማብሰል ራሱ እናቴ በጣም ባለሙያ ነች። በዚህ አጋጣሚ ገነት ሆቴልም ሼፍ ነበረች። አዎ፣ አባቴን ሳጠብሰው በፊት ሼፍ፣ አዎ፣ ገነት ሆቴል በጣም ጎበዝ ሼፍ ነበረች። እና
ገነት ሆቴል ደግሞ በሰዓቱ በጣም ትልቅ ስም የነበረው።
አዎ፣ በጣም። እና እዛ ምግብ ቤት ውስጥ ትሰራ ነበረ። እሷ በጣም ጽዱ ነች። በቃ የምሰራው ምግብ ልነግርህ አልችልም። በቃ እያንዳንዱ ነገርና ከእሷ በተወሰነ መልኩ ሙያ ተምረናል ብዬ ማሰብ እችላለሁ።
ስደት ላይም ጠቅሞሃል።
በጣም ብሩኬ፣ በጣም በጣም እሱ ላይ እመጣልሃለሁ። እንዲያውም እዚህ መጥቼ surprise እንዳልሆን፣ አንዳንድ ሰዎች አሁን ይቸገራሉ። እዚህ መጥተህ እኛ ሀገር ደግሞ ወንድ ልጅ ኩሽና አይገባም።
አይገባም።
ይሄ የሌለ ፈሊጥ አለ። እኔ አልቀበለውም፣ አይመቸኝም።
ግድ ነው እንጂ።
አዎ፣ ወንድ specially እዚህ ሀገር ላይ ታውቁታላችሁ። ከሌለህ ደግሞ አስቸጋሪ ነው። የሌለብህን ባህሪ ሁን ስትባል ከባድ ነው።
ከየት ይመጣል?
በፊት ግን ከአስተዳደግ ጀምሮ አብሮ ያለ ከሆነ እዚህም ከመጣ በኋላ ምንም surprise ያደረገ የስደትን ዓለም ታውቁታላችሁ። እና አልተቸገርኩም። እዚህ መጥቼ አበስላለሁ፣ እበላለሁ። እንዲያውም ብዙ የውጭ ምግብ አይመቸኝም። አሁንም በፊትም ቤቴ ነው እያበሰልኩ የምበላው። አንዳንዴ ስወጣ ምናምን ወይ ልጆቼን ይዤ ምናምን አረጋለሁ እንጂ አልጠቀም የውጭ ምግብ ብዙም። እና ሙያ ከእናቴ አስተምራኛለች። አብሲት አልጥልም፣ እንጀራ አልጋግርም እንጂ ሌሎቹን ስራዎች በሙሉ በሙሉ፣ ይሄ ሽምብራ አንቸርችጎ ቆሎ መቁላት ክረምት ላይ ሁላ ሳይቀር ማለት ሁሉን እሰራለሁ።
Every ነገር ሰርተሃል።
በዛ ደግሞ I'm happy፣ ደስተኛ ነኝ በጣም።
አይ ደስ
እንደዛ ሆኜ ነው ያደግኩት።
That's amazing። ውጭስ ላይ like ቤት ውስጥ እንደዛ ሆነ ከጓደኞች ጋርስ የነበረ ባህሪ?
ከጓደኞቼ ጋር ፍቅር ነን፣ እንጫወታለን። ግን በሱ ከመጣ አሁን ስለሚሰሙ ስላሉም ብዙዎቹ ይሄ ውሸታም እንዳይሉ፣ ይሄ ውሸታም እንዳይሉ በልጅነቴ አስቸጋሪ ነበርኩኝ እውነት ለመናገር።
ነገር ፈጥረህ እንዳታወራ።
ያ ወንድ ልጅም ስትሆን ያው ያለ ነው። ግን የሚገርመኝ እኛ ሰፈር እዛ ዘነበ ወርቅ በጣም አብሮ አደግ ጓደኛ ያለ በጣም ወደ still ስሄድ አገኘዋለሁ። ደበላ ይባላል። እና ሌሎችም ጓደኞቻችን አሉ። ምንም ጥፋት ይጥፋ እዛ ሰፈር ውስጥ ሁሌ blame የምንደረገው እኔና እሱ ነን። እኛ ባናጠፋም በቃ አስቸጋሪዎች ነን። ማስቸገር ስል ግን በጣም ከባድ ማስቸገር ሳይሆን የትናንሽ ጥፋቶች እያጠፋን እኛ ለ fun ብለን ነው የምናደርገው። ግን ወላጆቻችንን ታላላቆቹን ያናድድ ነበር የምናደርገው ነገር እና
አንዳንድ ሰው አይን የሚጣልበት ሰው አለ እኮ ሰፈር ውስጥ ምንም ሳያደርግ ምናምን።
በቃ የሆነ ነገር ኮሽ ሲል ተሚና ደበላ ይባላል። ተሚ ነው የሚሉ፣ ተመስገንም አልባልም። ሰፈር ውስጥ ተሚና ደበላ ናቸው ይባላል። እና እንደዛ ሆነን አደግን። ግን እግዚአብሔር ይመስገን አሁን ሁሉም ትልቅ ደረጃ ላይ ደርሰው ቤተሰብ አስተዳዳሪ ሆነው ይኖራሉ። እና ለቤተሰብም ታዛዥ ነኝ። By the way ለቤተሰብ ብቻ ሳይሆን ጎረቤቶቼ ሁላ ይልኩኝ ነበረ። እዛ አካባቢ ጎረቤቶቼ ልጆቻቸው የትምህርት ወይ ሌላ ጉዳይ ላይ ከሆኑ ተጠርቼ ታዘዛለሁ፣ እሄዳለሁ፣ አረጋለሁ። እንደዛ ነው ያደግነው። አስቸጋሪዎችም ብንሆን ደግሞ ምን ታዘዝ ነበረ።
ትምህርት ላይ እንዴት ነበርክ ተሙዬ?
ትምህርት ላይ half half ማለት በጣም ጎበዝም አይደለሁም ሰነፍም አይደለሁም። እስከ ጥቁር አንበሳ ገብቼ 11ኛ ክፍል እያለሁ ነው ወደዚህ የመጣሁት። 12ን ሳልጨርስ ወደዚህ መጣሁ። በቃ እዛ ላይ ነው የቆመው። እስከ 11 ድረስ ሂጃለሁ።
Amazing. So like ስለ ሰፈር ስታወራ ጓደኞችም ዘንድ በጣም popular ነበርክ፣ ቤት ውስጥም popular ነበር። So ሰፈር ውስጥ like አይን የሚጣልበት ልጅ ነበርክ ማለት ነው።
በጣም።
Yeah፣ ዝንባሌስ ምን ነበረ? Like more አሁን እኔ አሁን በልጅነቴ በጣም ኳስ ስጫወት ነው ያደግኩት። Like ብዙ ሰው ስለ እኔ ብትጠይቀው ኳስ ተጫዋች ይሆናል የሚል ተስፋ ነበረው።
ግን አልሆንክም።
አልሆንኩ። ከሽፎ ነው የቀረው እንትን፣ ያውም የኳስ ሀገር መጥቼ ማለት ነው። እና የተሙ ዝንባሌ ምን ነበር?
እኔ ይገርማል ሙዚቃ።
ከልጅነት?
ከልጅነትን።
ሆያውዬ ሲሆን ማውጣው እኔ ነኝ። ግጥም በሽ ነው። ምርቃት እዚህ ድረስ ነው። ሆያውዬ ከጨፈርን በኋላ አመት አውደ አመት ድገምና የምትለው ላይ በቃ አላቆሙም ሁላ።
አቁም ተብለህ ነው የምታቆመው።
የግጥሙን ራሱ መጨረሻ ላይ ብልጫ የምትወስደው አንተ ነህ።
Nice.
ሆያ ሆዬ ላይ ቡሄ ላይ ሆያ ሆዬ እኔ ነኝ የማወጣው። ሁሌ አመት ጠብቀን ስትመጣ እንጨታችን ላይ ቆርኪና ምናምን አድርገን ክሽ ክሽ የምትል አድርገን በቃ fun ነው ለኛ። በቃ ልክ አመቱን ጠብቆ ሲመጣ ለእኛ ልዩ ነው። እኔ ነኝ የማወጣው። ጥምቀት ላይ ምንድን ነው፣ ጥምቀት ላይ ጥምቀት ሄደን እዛ ላይ የማወጣው እኔ ነኝ። እንቁጣጣሽ ሲሆን ሰፈራችን ውስጥ ሰብስበን እና ይሄ ልጅ ሙዚቀኛ የመሆን ፍላጎት አለው እንዴ ይላሉ። እኔ ደግሞ በፍጹም ዝንባሌ
ከልጅነት ምልክት እያሳየ ነው አይመጣህም።
ነበር። እወዳለሁ፣ እውነት ለመናገር እወዳለሁ። ግን እኔ ራሴ ሙዚቀኛ እሆናለሁ ወይ በሙዚቃ እንደዚህ አይነት ያለ እዚህ ደረጃ ላይ ደርሳለሁ ብዬ አስቤ አላውቅም እውነት ለመናገር። ግን የእንትን ሙያ ነበር፣ የሜካኒክ። የተወሰነ ጊዜ ላይ በትምህርቴም ትንሽ ደከም ስል father ጋራጅ ክረምት ክረምትን ጋራጅ ያስገባኛልና የሆነ ሰዓት ላይ በጣም በቃ chief የሚባል መካኒክ እዛ ደረጃ ላይ
ሙዚቀኛ ባትሆን ወደ መካኒክነቱ ነበረ
በቃ ጋራጅ እየሰራው አንድ ጓደኛ ያለ በጣም ወዳጄ ተስፋ ይባላል። የቶታል ሰፈር ልጅ ነው። ሜጋ ኪነ ጥበባት ማዕከል የህጻናትና ወጣቶች ሙዚቃ group ማቋቋም ፈለገ፣ amphitheater ማለት ነው። እና በዘመናዊ ራሚድ ባንድ የሚባሉ አሉ። ራሚድ ባንድ፣ በህጻናትና ወጣቶች ደግሞ እኛ ነው አድርጎ መቅጠር ፈለጉና ይሄ ልጅ ነው መጥቶ እንዲህ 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 አይነት ነገር አለ፣ ሄዳችሁ ተፈትናችሁ ነው፣ ያለፈ ሰው ነው የሚወስዱትና ሂደህ እድልህን ሞክር አለኝ። ጋራጅ መጣ። ቱታዬን አውልቄ ወጥቼ በጓሮ በኩል ለጓደኞቼ ቱታዬን ጥዬ አሰሬ እንዳያይ ነው ተደብቄ ሜጋ ሄድኩት። እዛ ስንሄድ በእኔ ጊዜ አብረው ከኔ ጋር የተፈተኑ አበባ ደሳለኝ፣
አበባ ደሳለኝ።
ጥበቡ ወርቅዬ፣ ግዛቸው ተሾመ የባህላዊ ዘፋኙ፣ ትዕግስት ወይሶ እና ኢየሩሳሌም የምትባል ጄሪ ዘፋኝ አለች። እነሱ ያሉበት ስብስብ ነበር እና ወደ 60 ምናምን ይሆናል አንድ ጊዜ ሄደው ከእነሱ ውስጥ ወደ 20 ምናምኖቹን አሳልፈውን ተመርጠን በቃ እዛው በ70 ብር ደሞዝ ቀጠረን ሜጋ።
Wow፣ ለመጀመሪያ ጊዜ ሜጋ ነው የተቀጠርከው። Amazing።
በቃ ለመጀመሪያ ጊዜ ከቤቴ ወጥቼ በቃ እያመሸሁ መምጣት እንዴት የጀመረው የዛን ጊዜ ነው።
ምናምን
90 90 91 አካባቢ።
ወደ ሙያ ግን ስንመጣ ያው እናትህ ሶስት ጊዜ ክራር ሰብረውብሃል በልጅነት።
ከዛ በላይ።
ከዛ በላይ። እስቲ ከእናትህ ጋር የነበረው like በቃ ወደ ሙዚቃ ውስጥ ለመግባት አንተ በምታደርገው ጥረት እንዴት ነው የነበረው ትግል ከሌላውን ቤተሰብ ጋር?
አዎ፣ እሱ ላይ ስመጣልህ ብሩኬ ምንድነው መጀመሪያ እንትኑ ልንገርህ፣ ሙዚቃው ክራርን የወደድኩበትና በክራር ፍቅር
እጅ የሰጠ
የተነደፍኩበት፣ እጅ የሰጠሁበት። አዎ። ካወቃችሁት ሁናንተ ሙሉ የሚባል አሁን የዘመናዊ ሙዚቃ አቀናባሪ ነው፣ ታዋቂ ነው፣ ጎበዝ ነው። አሁን ከትልቅ የሀገራችን እውቅ ድምፃያኖች ጋር ነው ሙዚቃ arrange የሚያደርገው እና ሁናንተ ሙሉ ይባላል። Drummer ነው አሁን። እና ሰፈራችን ለመጀመሪያ ጊዜ ክራርን ያየሁት ማለት ነው። በጣም ልጅ ነኝ የዛኔ። ሰፈር ቁጭ ብለው ተሰብስበው ጓደኞቹ እሱ መሀል ሆኖ ጣቶቹም ረጅም ናቸው። Still አይኔ ላይ ያለ ይገርማል። በቃ ክራርን ሲጫወተው ክራሩ የሚያወጣው ድምፅ፣ የእሱ ደግሞ የአጨዋወት style ኡ፣ አሁን እኛ ለቀማ ምንለው እዚህ ጋር ምናምን እንዲህ የምታደርገው ነው። በጣም ነው የደነገጥኩት። እንዴ ክራር እንደዚህ አይነት ድምፅ ያወጣል እንዴ ያልኩኝ እና ተልኬ ሱቅ እየመጣው ነበረ። ቆምኩና ማየት ጀመርኩ እኔ። ከዛ ልክ ተጫውተው ሲጨርስ የክራሩ ባለቤት በል ይሄን ክራር ወስደህ እቤት ለማየ ለእናቴ ስጥልኝ ብሎኝ ይሰጠኛል። እና ዝም ብዬ ጢው ጢው እያረኩኝ ሄድኩኝ ቤት። ከዛን ጊዜ ጀምሮ ክራርን ወደድኩትኝ። በቃ ሊኖረኝ ይገባል ብዬ ወሰንኩ ለራሴ። ከዛ ራሴ ነኝ በቃ ጣውላዎች ፈላልጌ ምናምን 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 ራሴ ሰራሁት ክራሩን።
ልጅ እያለ በጅማት ምናምን ይሰራል።
በጅማት አድርጌ ያው ሶስት እንጨቶች እንዲያደረግኩ አድርጌ መቃኛዎቹን አድርጌ ሽቦ ደግሞ የዛኔ አሁን ማግኘት በጣም አስቸጋሪ ነው። ይሄ ሳይክል የሚጠቀለለው ካቦ አለ አይደል? እሷን እየተለተልን ስልክ እንጨት ላይ አርገህ እንደዚህ ወጥረህ ቀጥ ሲል ነው የምትገጥመው። ያን ሁላ process አልፌ ለመጀመሪያ ጊዜ ጓሮ ቁጭ ብዬ ቂል ቂል ሳረግ ሰማችኝ mother። አንተ አዝማሪ መሆን ነው ፍላጎት?
አዝማሪ በዘሬም የለም።
ስንተኛ ተማሪ ነበር
እንዴ? የዛን ጊዜ almost ወደ አየር ጤና ልገባ high school። ተቀበለችኝ። ክራሩን ሰበረችው ሰበረችው። በቃ እንጀራ ስጋገር ነው ድፎ ስደፋ የሆነ ማገዶ አደረገችው።
ግን መስራቱን ማለት ነው like just ባየኸው ነው ወይስ የሆነ ነገር ሰውዬ?
በቃ አየሁትኝ እና ራሴ እንጨቶቹን ቆራርጬ በመጋዝ ቀጣጠልኩት።
That's crazy.
የሚበሳውን ቀዳዶቹን በሳው። እንደዛ አድርገ ይሄ መቃኛው ራሱ አሁን እኛ የምንጠቀመው አይደለም። የእንጨቱ ዝም ብሎ ይሄ የበገና አይነት መቃኛ ነው። እሷን እንጨት አድርገ ነው እንደዛ የምትሰራው እና ሰበረችው። ተስፋ አልቆረጥም። ሁለተኛውን ሰራው። ስትሰብረው ሰብረው አምስት ላይ ደረሰች። ከዛ ተወችው። በቃ give up።
Accept አደረጉ።
አዎ፣ በቃ የራስ ጉዳይ እንደፈለግኩ ነው አለችኝ። ተወችው።
Wow, I think በወላጆች ብዙ ጊዜ ከ entertainment ኡ ጋር፣ ከሙዚቃው ጋር፣ ከቲያትር ጋር ምናምን አብዛኛው ወላጅ ብዙ ደስተኛ አይደለም። I think ትምህርቱን ገፍቶ ከመሄድ አንጻር።
እንዲገፋ ካላቸው ስሜት አንጻር ነው።
ትክክል። አዎ። ያው እንደዛ አይነት ነው እነሱ የነበራቸው ሀሳብ።
እሳቤ።
ተምረህ የሆነ ቤተሰቦቻችን የሚመኙት ዶክተር፣ ፓይለት፣ ኢንጂነር እንደዛ አይነት ነገር ነው ማንም ቤተሰብ የሚፈልገው። እና ሙዚቀኛ ስትል በቃ ዝም ብሎ ነገር ሆኖ ሊቀርብኝ ነው አይነት ነገር ነው እንጂ ሌላ ነገር አይደለም። ከዛ ግን ተወችኝ። የሚገርምህ ነገር እሷ እንደዛ አደረገች። ያ ሁላ ታሪክ አለፈ። እኔም በቃ ጀመርኩኝ። ሜጋም ገባው። ሜጋ ስገባ ነው ከነጋሽ ሙሌ ጋር ከትልቅ አርቲስቶች ጋር የመተዋወቅ እድሉ የገጠመኝ ሜጋ ከገባው በኋላ ማለት ነው። እሱ በጣም ብዙ በቃ አሁን ላለሁበት ማንነቴ ብዙ መስመር የከፈተልኝ ነው።
የከፈተ ነው።
አዎ፣ እዛ ራሚድ ባንዶች አሉ፣ እነሱን ታያለህ፣ የሚሰራውን ስራ ታያለህ። በጣም ደስ የሚል ነገር ነው የምታየው የምትሰማው። በሙያው ደግሞ አንቱ የተባሉ ሰዎች ይመጣሉ፣ እነሱን የማግኘት እድሉ ይኖርሃል። ና አሁን ላለሁበት ማንነቴ መስመር የከፈተልኝ ሜጋ የመጀመሪያው። እንዲያም ብዙ ቅኝት እንኳን አልችልም የዛን ጊዜ የሚገርም፣ ግን እጫወታለሁ። ስለምጫወት ጥሩ ስለምጫወት አያያዜን አይተው ነው በቃ እነዚህ እነዚህ እነዚህን አድርገን እያስጠናን እያስተማርናቸው ከፍ ይላሉ።
የተመረጣቸው።
ከዛ በኋላ እንዲያውም አዲስ ዓመት ሲሆን፣ አድዋ ድል ሲመጣ ሁል ጊዜ ከራሚድ ባንድ ጋር የምንሰራው የኛ group ነበረ።
እንደ ባንድ የመጀመሪያ የተሳተፍክበት ባንድ ራሚድ ባንድ?
ሜጋ ራሚድ ዘመናዊዎች ናቸው። ራሚድ ባንድ በዘመናዊ እየሰራ ሜጋ፣ እኛን ደግሞ ህጻናትና ወጣቶች የባህላዊ ቡድን፣ ልክ የአራት ኪሎ ህጻናትና ወጣቶች እንዳሉት ማለት ነው። ሜጋም የራሱ እንደዛ ነበረው። አንድ ቀን ግን መታ የኔን performance አይታ አታውቅም እናቴ። ተሰድጄ ማለት ወደዚህ ሀገር እስክመጣ ድረስ ምናምን ነገር።
በቃ አለመቀበሉ ስላለ።
አዎ፣ ከዛ እዛም ኢቲቪ ላይ በቲቪ ስታይ ምናምን ነገር አይ እኔ እኮ እንደዚህ አልመሰለኝም ነበር ምናምን ማለት ጀመረች። Father ግን በቃ ተይው በቃ ፍላጎቱ እንደዛ ከሆነ ዝንባሌው እንደፈለገ ይሆን፣ የት እንደሚደርስ አይታወቅም ይላት ነበረ።
የሆነ እህቶች ወንድሞች ግን በተወሰነ መልኩ ወደ ሙዚቃ ምናምን?
ማንም የለም።
ማንም የለም?
ማንም የለም። ከዛ የሚገርም ነገር ልነግርህ ነው። ምንድን ነው ያለችኝ? ያ ሁላ ነገር አለፈ እንዳልኩ አንድ ቀን መታ አይታኝ አታውቅም። Perform ሳረግ መድረክ ላይ ሲጫወት አይታኝ አታውቅም። እና እንደ አጋጣሚ ወደ አሜሪካ እንሄዳለን እኛ፣ tour ነበረን አሜሪካ። እና ወንድሜ ደግሞ ሚኒሶታ ነው የሚኖረው። ለ6 ወር ለ vacation ጠርቷት ሄዳ ነበር እዛ ሚኒሶታ። እና ወደ አሜሪካ tour እናደርጋለን እንመጣለን ስለው እንደ አጋጣሚ ኒውዮርክ ነበርን። በቃ አንድ ሳምንት ቆይ አንተ ጋር ትኬት ቆርጬ እልካታለሁ አለኝ። እና ከሚኒሶታ ወደ ኒውዮርክ መጣች mother ማለት ነው።
For the first time?
አዎ።
Wow.
ከዛ የሚገርም ለአዘጋጆቹ ነግሬ እናቴ ትመጣለች ለመጀመሪያ ጊዜ ነው የኔም show የምታየው ብዬ ወንበሩ ላይ ተዘጋጅቶላት፣ ወንድሜ ደግሞ ብቻዋን ይከብዳታል እንዴት ነው የምትመጣው ስለው አሉ ሰዎች የሚያመጧት ብሏል። ለካ surprise ሊያደርገኝ ነው፣ አብሯት ነው የሚመጣው እሱ። ብንጠብቅ ብንጠብቅ አይመጡም። ግሩሜም ገኒም ነበሩ። በቃ ሰዎቹ ሰዓታችን ደረሰ፣ በቃ ከመጡ መጡ ካልመጡ it's okay ብለን ጀመርን። ይገርምሃል ልክ half way እንደሄድን show ውን ሻንጧን እየጎተተች በህዝቡ መሀል መጡ።
በህዝቡ?
እግዚአብሔር ምስክሬ በቃ ቀጥ ብዬ ነው የቀረሁት እና አላመንኩም። መጣች ምናምን በቃ ያው ደስ አለኝ። ፕሮግራሙ አለቀ። Show ውን ጨርሰን ክራር ይዤ ምናምን ወጣን። ወደ ሆቴላችን እየሄድን ነው እና አምጣ ላግዝ ብላ ተቀበለች።
ያን የሰበሩትን ክራር?
አይገርም? አምጣ ላግዝ ስትለኝ እንዴ እማዬ አልኳት። ትዝ ይልሻል የዛሬ ስንት ዓመት ክራር ስሰራ እኮ ስንት የሰብረሽብኛል፣ አሁን እንዴት አምጣ ሊያዝ ትኛለሽ አልኳት። አይ ዛኔ ባለማወቅ ነው ልጄ እባክህ ተው አምጣ፣ አሁን ደክሞሃል እኔ ላግዝ።
ነጮቹ ቆመው ሲያጨበጭቡ አዩ። አሁን
አዎ፣ እና በጣም በጣም በጣም።
ለአንተ በቃ የተለየ ስሜት ነው። That's amazing። ግን ያው አሁን already ስለ ሜጋ አወራን ምናምን፣ ግን መጀመሪያ ክራሩን ሰራህ፣ ፍቅሩ አድሮብሃል። ግን መጀመሪያ ትንንሽ ቦታዎች ላይ perform ያደረክባቸው maybe ትምህርት ቤት ውስጥ ሊሆን ይችላል ወይ ለጓደኞች፣ እሱ moment አስታውሰዋል?
አየር ጤና መጀመሪያ የጀመርነው አየር ጤና ነው። እኔ ጥበብ ወርቅዬ፣ አሁን በአስተዋዋቂዎች ደግሞ ደረጃ እነ ደምሴ ዋኖስ፣ አሁን አባይ ቲቪ ላይ የሚሰራው ደምሴ፣ እሱ የዛ የትምህርት ቤቱ አስተዋዋቂ ነበረ።
ዋኖሶች።
Stage የሚመራው እሱ ነበር። ከእነሱ ጋር የጀመረውና አንዳንድ ፕሮግራሞች ሲኖሩ አየር ጤና ትምህርት ቤት እናሳያለን ሙዚቃ።
Okay። ያ በሰራው በራስህ ክራር ወይስ ሌላ like professional ክራር አድርገውልህ ነው የምትጫወት የነበረው ያን?
ከዛ በኋላ I think ገዛው መሰለኝ፣ ገዛው። ብሔራዊ ቲያትር የሚሰራ ሰው እያለ ሄጄ ያሰራው፣ ብዙ ውድም አይደለም፣ ቆንጆ ክራር ሰራልኝ እሱ። በዛ ጀመርኩኝ መስራት ማለት ነው። ከአየር ጤና በኋላ ወደ ጦር ኃይሎች አካባቢ የሆነ ክበብ ነበረ፣ እንደዚህ የሙዚቃ ክበቦች በየቀበሌው አለ ካስታወሳችሁ ድሮ።
Yeah፣ አዎ።
እና እንደዛ join አድርጌ የሆነ ማስታወሻ የኪነ ጥበብ ክለብ የሚባል እዛ ገባው። እዛ መስራት ጀመርን። እያልን እያልን ያው ሰርግ ምናምን እንደዚህ ሲሆኑ ትናንሽ ነገሮች እንሰራለን። ከዛ ታሪክ የተቀየረው በቃ ሜጋ ከገባው በኋላ ነው። ሜጋ ከገባን በኋላ ብዙ ስራዎች ሰርተናል። እዛ ለመጀመሪያ ጊዜ በ night club ደረጃ ጋሽ ሙሌ ሙላቱ አስታጥቄ ይዞን በሳምንት 3 ቀን ጊዮን ሆቴል፣ ትኩል አዳራሽ ይባላል ጊዮን፣ ማክሰኞ፣ ሐሙስ፣ ቅዳሜ፣ ማክሰኞ፣ ሐሙስ፣ ቅዳሜ almost ወደ አንድ አመት ከምናምን እዛ ነበር የምንሰራው።
ከሙላቱ አስታጥቄ ጋር?
አይ፣ እሱ ነው የያዘው ስራውን።
ስራውን የያዘው።
ጋሽ ሙሌ ታች ነው የሚሰራው፣ ጃዝ አምባ ይባላል ጊዮን ውስጥ African Jazz Club ታች ይሰራል እሱ፣ እኛ ላይ እንሰራለን። ግን እሱ ነው ይዞ ነው ሄደውና እዛ ያስጀመረ ነው።
የተወሰነ ነገር ከእሳቸው ጋር conversation የማድረጉ ነገር ገጥሞ ያውቃል ምናምን? ያ time ላይ በቃ የሆነ base የሚሆነ ነገር አግኝተሃል?
በጣም በግል ቁጭ ብለን ሁላ ነበር የምናወራው። እንዲያም አንድ የሆነው ልንገርህ፣ ሜጋ ከጨረስን በኋላ የሆነ ሰዓት ላይ በቃ group ኡ ተበተነ። ሜጋም ብዙ የምንቆይበት ሁኔታ አልተፈጠረም። ተወዛዋዦቹ ተበተኑ። ድምፃያኖቹም አበባን ብሔራዊ ቲያትር ተቀጠረች፣ አበባ ደሳለኝ፣ ጥበብ ወርቅዬም እንደዚሁ night club ጀመረ። ከዛ ካሴቱን አወጣ፣ famous ሆነ ምናምን ነገር። ሲበተን እንደዛ ጋሽ ሙሌ የሙዚቃ መሳሪያ የምንጫወተውን ሊተወን አልፈለገም። በቃ እሱ እኛ እንዳለ ሰብስቦ ይዞ ብስራተ ገብርኤል እዛ ቶታል አካባቢ African Jazz Club ትምህርት ቤት አለ። እዛ ይዞ መጣ። Almost 3 አመት ነው እሱ ጋር የቆየ ነው። እና ክራር ላይ በጣም ነው በቃ የምመሰጠው። በቃ አዲስ ነገር ከሰማ ወይ ካየው ወይ ሌሎች ከኔ በፊት የነበሩ senior ኦች ሲጫወቱ ካየው እኔ የማልችለው ከሆነ እነሱ የሚጫወቱትን ለማምጣት አፈርድሜ ነበር የምበላው። እና ጋሽ ሙሌ አጋጣሚ ሲመጣም አላየሁትኝም። ከፍተውለት ገባ። ሄዶ ቢሮ ነው ቁጭ ያለው እና እኔ speaker ላይ ሰክቼ ክራሬን ክራሩን አፍኜ የሆነ ድምፅ ለማውጣት እሞክራለሁ። እና እሱ የመሰለው ምንድን ነው፣ በቃ ዘመናዊ ሙዚቃ የሚማሩ ልጆች አሉ እዛ፣ የእነሱን የአንዱን ጊታር አንስቼ እያደረግኩ ነው የመሰለው። እና string ይበጥሳሉ እነዚህ ልጆች።
Okay፣ አንተ በክራሩ ነው?
እኔ በክራር ነው።
እኮ እሱ የጊታር ድምጽ የሚሰማ
መሰለው። አዎ። ከዛ ነፍሳቸውን ይማሩ፣ አሁን እዛ የሚሰሩ ሰው የነበሩ ሞተዋል። እሳቸው መጡ እና መጥተው አቁም፣ ቁጭ አድርግ ጊታሩን ሊሉኝ ነው የመጡት። እና ሲመጡ እኔ የሚጫወተው ክራር ነው። ተመልሶ ሄደው አይ ክራር ጊታር አይደለም ክራር ነው ይዞ የተጫወተ ያለው ሲል ጋሽ ሙሌ አላመነም። ና ተባልኩኝ። ከዛ ቢሮ ገባ። አሁን ክራር ነው፣ በክራር ነው እንደዚህ አይነት ድምጽ ስታወጣ የነበረው አለኝ። አዎ አልኩት። በቃ አንተ ጊታር መማር አለብህ አለኝ። ለ6 ወር ነጻ።
ጊታር ትምህርት?
አዎ፣ እሱ እያስከፈለ፣ ያ በሰዓት በጣም ብዙ ነው የሚከፈለው እዛ፣ እየከፈሉ ነው እየመጡ የሚማሩት። 6 ወር በነጻ እኔና አንድ ብሩክ የሚባል bass ክራር ተጫዋች አለ። ለሁለታችን 6 ወር ነጻ። ራስ ኩዊንትሰ ይባላል። ኢትዮጵያ ውስጥ በባዶ እግሩ የሚሄደው ጃማይካዊ ካወቃችሁት። ጎበዝ ጊታር ተጫዋች።
የሙዚቃ መሳሪያ።
ኢትዮጵያ ሲመጣ ሁሌ በቃ በባዶ እግሩ ነው የሚሄደው፣ ጫማ አድርጎ አይሄድም።
በባዶ እግሩ
እሱ ነበር ለ6 ወር ጊታር አንዳንድ chord ኦችና melody የሚያሳየን የነበረው።
Okay፣ private ነው ከእሱ ጋር እንጂ እንዲህ ተቋም ውስጥ አይደለም።
አይደለም። አይደለም።
አዎ። ግን አሁን like ከክራር ጋር ካለ passion ጋር ከመገናኘት በኋላ ከዛ የደረስክበት ደረጃ I don't know፣ በመሀል ያለውን ነገር ወይ ታጫውተን ይሆናል። ግን ጥሩ progress አድርገህ ነው ቶሎ መስመር ውስጥ የገባው ነው? ውጣ ወረዶች ነበሩት?
እግዚአብሔር ይመስገን ብዙም ውጣ ውረድ አላየሁኝም። እንዳልኩ ጋሽ ሙሌ ብዙን መስመሮችን ከፍቶልናል። በተለይ መሳሪያ ለምንጫወተው፣ በተለይ ደግሞ ለእኔ ከስንት ዓመት በኋላ እንኳን እዚህ ከመጣሁ በኋላ ከረጅም ዓመት በኋላ ነው የሚሰራበት ቦታ ሄድኩኝ። እዚህ ለ show መጥቶ።
እዚህ ብዙ ጊዜ እኮ ጋሽ ሙሌ ይመጣል አይደል?
አዎ፣ መጥቷል። አብረንም ሰርተናል።
Sold out የሆኑ show ዎች ነው እንደውም የሚሰራው። አብራችሁም ሰርታችኋል?
አዎ፣ ባርቢካን አብረን ሰርተናል። ባርቢካን ሴንተር፣ እዚህ ካምደን ታውን ጋር ያለው ኮኮ፣ እዛም አብሬው ሰርቻለሁ። ወደ South London ደግሞ South Bank Centre እዛም ሰርተናል።
ፈረንሳይ ይዞኝ ሄዶ እዛም አብረን ሰርተናል። ትልቅ ፌስቲቫል ጋሽ ማህሙድም ነበረ። አምስተርዳም ትልቅ የጃዝ ፌስቲቫል እዛም ላይ አብሬ ሄጄ ሰርቻለሁ። እሱን እድል ከእንትን ብሎልኛል እና እድሜና ጤና ይስጠው ባለበት ጋሽ ሙሌ በጣም ነው የምወደው።
በጣም በጣም ትልቅ የሙዚቃ ባለሙያ።
ታላቅ ባለሙያ
በጣም።
ስለ በዚህ በሙዚቃው ዙሪያ ስላረከው tour ከባንዱ ጋር ስላረከው ምናምን ሰፋ አድርገን እንመጣበታለን።
እንመጣበታለን።
ያው bass ኡን እሱ ላይ በደንብ ታጫውተናለህ። በጣም የሚገራርሙ stage ኦችን ሰርተዋል።
እኛም የሚገራርሙ ነገራቶችን ይዘን አንተ ማታስታውሰውንም ቢሆን ይዘን መተናል። እንግዲህ ከጓደኞች እስቲ ወደ ሀገር ቤቱ ሳንወጣ ወደዚህ ሳንመጣ በእናንተ ሰዓት ላይ ያው ሙዚቀኛ ሲኮን የ night club life ኡ አለ እና I think አሁን እንደ በፊቱ ያለ አይመስለኝም። እና እስቲ የ night club life ኣችሁ እንዴት ነበር? Night club ማታ የምትሰሩበት ከነማ ከነማ ጋር ሰርተሃል? የትኞቹ ቤት ሰርተሃል?
እየጠጣ እየጠጣ።
እየጠጣ። ይሄ ጠጅ ለወሬም ይመቻል።
በ night club ደረጃ ብሩኬ እንዳልኩ ለመጀመሪያ ጊዜ ጊዮን ነው ከጋሽ ሙሌ ጋር almost አንድ አመት ከ3 ወር ከ4 ወር አካባቢ ጊዮን የሰራ ነው። ማክሰኞ፣ ሐሙስ፣ ቅዳሜ በሳምንት ሶስት ጊዜ ለእድገታችንም ለለውጣችንም አስተዋጽኦ አድርጎልናል ጊዮን። ከጊዮን በኋላ ሸራተን ወደ አንድ አመት ከምናምን ከሰርከስ group ኦች ጋር ሰርቻለሁ። ኢትዮጵያ ሆቴል፣ ሂልተን ምናምን በጣም ብዙ ጊዜ በቃ ሮብና አርብ ሮብና አርብ ሂልተን እንሰራለን። ያው ለነጮች ነው።
ለነጮች ማለት ነው። Yeah።
ኢትዮጵያ ሆቴል ብሔራዊ ቲያትር ጋር ያለው ኢትዮጵያ ሆቴል almost ወደ 2 አመት በ night club ደረጃ። ከዛ በኋላ እንዳሁኑ አልነበረም የባህል ቤት አዲስ አበባ። በዛን ጊዜ የነበረው በጣም የሚታወቀው እንትን ነበረ፣ ክራውን ሆቴል።
ክራውን ሆቴል።
ክራውን ሆቴል።
ሙሉ የባህላዊ መሳሪያ ተጫዋቾች አሉ፣ ተወዛዋዦች አሉ፣ ድምፃዊዎቹ ብሔር ብሔረሰብ የሚዘፍኑ አሉ።
እንዳሁኑ ዮድ አቢሲኒያ ምናምን እንዳለው ያን ሰዓት
አልነበረም፣ የለም።
የተወሰኑ ትልልቅ ሆቴሎች ላይ ምናምን እንደዚህ።
አንድ ክራውን ነበረ። እንደዛ አለ። አዎ። እነሱም ሲፈልጉ እየጠሩ ነው።
Constant ላይ አይደለም።
አይደለም። የሆነ ፕሮግራም ሲኖራቸው ያነጋግራሉ፣ የሚፈልጉትን ሙዚቀኛ ተወዛዋዥ ያሰራሉ እንደዛ። ግን በዛን ሰዓት የነበረው ክራውን ብቻ ነበረ እና እዛ አንድ ወር ምናምን ሰራሁኝ። በራሴ ምክንያት አልፈለኩም፣ መቀጠል አልፈለኩም፣ አቆምኩኝ እዛ። ከዛ በኋላ ግን አቶ ቁምላቸው ይባላል፣ ትራምፔት ተጫዋች ነው። ፍላሚንጎ ጋር በጣም ትልቅ ቤት ከፈተ። ፋሲካ ሬስቶራንት ይባላል። የሚመጡት ትልልቅ አምባሳደሮች ናቸው፣ ባለስልጣኖች ናቸው፣ የውጭ ሀገር ዜጎች ናቸው የሚመጡት። ከእንደገና የሚከፍል ደሞዙ ራሱ በቃ በዛን ሰዓት ላይ wow የሚያስብል ነው።
በደሞዝ ነው በ stage ነበር?
በደሞዝ፣ በደሞዝ።
በደሞዝ ነው።
አዎ፣ ተቀጣሪ በቃ ወር ጠብቀ ነው።
ተቀጣሪ ናችሁ?
ግን የሚገርም ከደሞዝ በላይ በቀን በቀን ይዘው የምትሄደው ሽልማቱ በቃ ያኖራል። አዎ። እና እዛ ቤት ለመቀጠር የማይፈልግ ሙዚቀኛ ነበረው እኔን ጨምሮ።
ትልቅ ሽልማት የምታስታውሰው አለ? ተው።
ትልቅ ሽልማት አላሙዲን ሽልማት።
አላሙዲን።
ሸልማል።
አላሙዲን የኤፍሬም ታምሩ ሲያገባ ሸራተን ነው ያገባው ኤፍሬም ታምሩ። ኤፍሬም ታምሩ ሲያገባ ነፍሱን ይማረው ማዲም ነበረ፣ ማዲንጎ አፈወርቅ። እነሱ በዘመናዊ እኛ በባህላዊ። የዛኔ እንዲያውም ማሲንቆ ነበር ያስኩትኝ እኔ አስታውሳለሁ። እኔ ማሲንቆ ነበር የምጫወተው እና አለምዬ የሚባል የባህላዊ ዘፋኝ አለ፣ የወሎ ዘፈን እየዘፈነ ለእሱ 10,000 ብር በጣም ብዙ ብር ነው በዛን ጊዜ።
በዛ ሰዓት 10።
ለአንዷ ተወዛዋዥ ደግሞ የታሰረ 10,000 ብር። እና በእኛ ጊዜ እንዳልኩ ነው ፍቅሩም አለ። I think አሁንም እንደዛ ይመስለኛል። ሽልማት ሲመጣ ሁሉም እኩል ነው የሚካፈለው። ተወዛዋዦቹ እግዚአብሔር ይስጣቸው እነሱ ናቸው እየገቡ እስክስታ ያሉ ሰብስቦት የሚመጡት።
ሰብስቦት የሚመጡት።
ግን አላሙዲ ራሱ ሄዶ የታሰረ 10,000 ለሱ፣ ለሱ 10,000 እሱን share አድርገን ትልቅ ብር ብለው እሱ ነው። አዎ፣ በሽልማት ደረጃ ግን ይሄ ፋሲካ ሬስቶራንት ከተቀጠርኩ በኋላ በቃ በቀን ሄደህ በቃ ቁርስ፣ ምሳ፣ እራትህን ለራስ ብቻ ሳይሆን ለሌሎችም የሚተርፍ ይዘህ የምትሄደው እዛ ቤት ነው። አሁን ተዘግቷል፣ እሱም የለም። እዛ ሰራው 3 ወር ሳልቆይ ወደዚህ መጣሁ።
ወደ እንግሊዝ መጣ።
አዎ።
ይሄ የክለብ ስራው ብዙ ጊዜ like more instrument ኡ ላይ ነው ወይስ ማጀብ ነው? ሙዚቀኛ ማጀብ ነው? Like ለነጮቹ ሲሆኑ
ለነጮቹ ሲሆን ያው ትጀምራለህ፣ like ከምሽቱ 1 ሰዓት ላይ እንጀምራለን። በጣም አሪፍ ነው እሱ፣ ደስ ነው የሚለው። 1 ሰዓት ላይ ምናምን ትጀምራለህ። 12 ሰዓት 1 ሰዓት ላይ classical ትጫወታለህ አንድ 30 ደቂቃ ምናምን። ከዛ በኋላ የብሔር ብሔረሰብ ዘፈኖችን ውዝዋዜ ለሚመጣ ሰው ታሳያለህ። እየበላ እየጠጣ enjoy አድርጎ ሰው ይሄዳል። አሁን ግን በጣም ብዙ ነው ያለው። ይወድ ትላለህ።
አሁን ብዙ ነው።
አዎ በጣም።
አሁን ብዙ even ሰውም I think ከአብሶ ከውጭ ሀገር በተለያየ ጊዜ የሚገባውም ሰው ምርጫው ሌላ ቤት ከመዝናናት እንደዛ ነው።
በቃ ምርጫው እዛ ነው። አሁን ቦሌ ጋር ስትሄድ አሁን በቃ Full ነው በቃ every day በቃ
ድሮ እንደውም like እንዳልከው ለነጮቹ ነበር። አሁን እኮ more ሀገሩ ሀበሻ የባህል ቤት በጣም ነው።
ሀበሻው። መርጦ የሚሄደው እዛ ነው ሁሉ።
እንትንስ like አሁን ቅድም ሜጋ አልክና አሁን ብሔራዊ ቲያትር አለ፣ መዘጋጃ አለ። I think ሁለት ሶስቱ ቦታ ሰርተሃል አይደል? የተለያየ ቦታ።
ብሔራዊ አንድ አመት ከ6 ወር free service ነው፣ ተቀጥሬ አይደለም።
Free service ያለ ክፍያ ማለት ነው።
ያለ ክፍያ። ያለ ክፍያ እዛ እየሄድኩኝ አንድ አመት ከ6 ወር አካባቢ ያው ልምድ ቀስሜበታለሁ። ብሔራዊ ቲያትር ደግሞ በእኔ ጊዜ ብዙዎቻችን የምንመኘው ነው። ብዙ የውጭ ሀገር ጉዞ አለ።
ያ መድረክ አይደል?
Wow። ብሔራዊ ቲያትር ደግሞ ትልቅ የተከበረ ቤት ነው።
ሁሉም ባለሙያ እኮ ያንን መድረክ
Even ስራ ባይኖረኝ አንዳንድ ጊዜ ራሱ ዝም ብዬ እዛ ሄጄ ግራር ቁጭ ብዬ ሻይ ጠጥቼ ምናምን ሲሄድ የሆነ የሚሰጠኝ የመንፈስ እርካታ አለ። ብሔራዊ ቲያትር እዛ free service እየሰራው ነፍሱን ይማረው ጋሽ ዮሐንስ አፈወርቅ የኢትዮጵያ ዋሽንት ንጉስ ነው።
ንጉስ።
አዎ። ፍቅር እስከ መቃብር ላይ ያለችውን ዋሽንት እየተጫወታት ማለት ነው። እና ወዳጄ ነው ጋሽ ሙሌ። አንዳንድ ማስታወቂያዎች አብረን ስንሰራ ነው የተዋወቅኩት ጋሽ ዮሐንስን። ሙላቱ አስታጥቄ አንድ የቲቪ ማስታወቂያ ሊሰራ ፈልጎ እኔና እሳቸውን አድርገውን ያን ስራ ስንሰራ ነው የተዋወቅነው። እና አየ ምናምን በቃ አንተማ እኛ ጋር ነው መቀጠር ያለብህ አለኝ ጋሽ ዮሐንስ አፈወርቅ።
በዚሁ ግን አያይዘህ እንድትመልስልኝ I think ከአንተ ጋርም ስናወራ ነው መሰለኝ አንድ ቀን የቀን ቅኝት ላይ አንተ የሰራው ስራ
የኔ ነው። አዎ፣ የቀን ቅኝት።
አረ ማጀባ ሙዚቃው።
አዎ። ማጀባ ሙዚቃ የኛ ነው።
Wow, nice።
እኔ ክራር፣ እንድሪስ አሁን ኢትዮጵያ ውስጥ አለ የተባለ ማሲንቆ ተጫዋች ነው። በጣም ጎበዝ ነው። እንድሪስ ማሲንቆ፣ ጋሽ ዮሐንስ አሁን የምልህ ነፍሳቸውን ይማረው የሉም በህይወት። እኔ እሳቸውና እንድሪስ ነው የሰራነው የቀን ቅኝት። የሚገርም ሰምቼው አላውቅም። እሱንም ከሰራ በኋላ ብዙ አልቆየም። እንዲያውም እዚህ ከመጣሁ በኋላ ነው የሰማኋት ያችን ሙዚቃ እና
I think የብዙዎች ጆሮ ላይ እኮ አለች።
አለ።
እንዴ፣ በሬዲዮ ድራማ በቃ እሱ እኮ ኮከብ ነው።
እሱ ላይ ሰርተናል ምናምን፣ የቲቪ ማስታወቂያዎች ላይ ምናምን ብዙ ሰርተናል። ጋሽ ሙሌ ብዙ ያሰራኛል። በግልም ተገናኝተን ምናምን እንደዚህ ቁጭ ብለን መኪና ውስጥ አንዳንድ ነገር ሲፈልግ እናወራለን ምናምን እስከ ቅርብ ጊዜ ድረስ አሁን ሂጄም ሂልተን አግኝቼዋለሁ እና እንደዛ ነው።
ከቲያትር ቤቶቹ ቅጥር ጋር አሁን አርቲስት ሲቀጠር ያው ብዙ አይነት መስፈርቶች አሉት። Like ትወናው ብቻ ሳይሆን ውዝዋዜውም ድምፅ መሞከር አለብህ።
ድምፁ በፊት
እናንተ ጋር እንደዚህ አይነት መስፈርት ነበር ነው ሙዚቃው ላይ?
የዛን ጊዜ የለም። ሙዚቀኛ ከሆንክ በጣም እንትኑ ሰፊ ነው።
ላይኑ
ጥሩ የምትጫወት ከሆነ አዎ። እኔ ግን bass ም እጫወታለሁ፣ lead ም እጫወታለሁ፣ ድርድር፣ ማሲንቆ ምናምን ሞካክራለሁ። እንደዛ ሞካክራለሁ እና ብሔራዊ ቲያትር እንደዛ ቆየሁ። ብሔራዊ ቲያትር አመት ከ6 ወር እንደዛ አካባቢ ቆይቼ ጋሽ ዮሐንስ ይዞ የመጣ እዛ ትመጣለህ በቃ አንተን ነው የሚቀጥረው አለኝ።
ድምፅም ትሞክራለህ እኮ።
ሞክራለሁ። ምንም አይደለም። ምንም አይደለም፣ ሞክራለሁ።
ምንም አይደለም ሳይሆን ጥሩ ነው ድምፅ ያለው።
ሁለገብ ነህ።
ሞክራለሁ ሞክራለሁ።
Nice።
እና መዘጋጃ ሄጄ በቃ ተቀጠርኩኝ። መዘጋጃም ተቀጥሬ 2 አመት ብቻ ነው የሰራሁት። ከዛ በፊት እንትን ሄድን ኳታር። ከኳታር መጣሁ። ከ2 ወር በኋላ በቃ ወደዚህ መጣሁ እና ቅጥሬ መዘጋጃ ነበረ።
Amazing። ከጉዞ አንጻር በሙያ የት የት ሀገሮች ሄዳል? አሁን በመሀል የጠቀስካቸው ነገሮች አሉና መጀመሪያ የወጣህበት ሀገር ወዴት ነው?
ከኢትዮጵያ?
ከኢትዮጵያ።
ኳታር።
ኳታር።
አዎ። ኳታር ለአንድ ወር ፌስቲቫል፣ ከመላው ዓለም ነው የሚመጣው ሙዚቀኛ። ትልቅ ፌስቲቫል ነው ኳታር ላይ። ለአንድ ወር ነበረ የሄድነው። እኔ 20 ቀን እንደቆየሁ ተመለስኩኝ ወደ ኢትዮጵያ። ወደዚህ ልንመጣ ማለት ነው። Process ስለነበረ በቃ ከኳታር ወደ ኢትዮጵያ መጣሁ። ከዛ ወደዚህ ነው የመጣሁት።
አንድ performance ነው ያደረጋችሁት ኳታር ወይስ?
በቀን በቀን።
በቀን በቀን?
አዎ።
Like ለአንድ ወር ሙሉ?
ለአንድ ወር። ለአንድ ወር አዎ።
ምንድን ነው event like?
ፌስቲቫል።
ፌስቲቫል።
እዛ የሚዘጋጅ ፌስቲቫል ነበረ። እንዲያውም አስታውሳለሁ ብዙ አበሻም አልነበረም። በቃ ይጣሉ ነበር እኛን እየወሰዱ ለመጋበዝ።
ለመጋበዝ okay።
እና ሲያወሩን ይገርማል። የዛን ጊዜ እኛ ሄድን ጊዜ ወደ 100 የማይሞሉም የነበሩት አበሾች።
አበሻ።
ስንት ዓመተ ምህረት ላይ ነው?
ስንት ዓመተ ምህረት መሰለ? በኢትዮጵያ 93።
ሶስት።
93።
ይገርማል።
93፣ በኢትዮጵያ 93 አካባቢ አዎ። እንደዛ አድርገን መጣን። በቃ ከዛ ወደዚህ መጣው። እዚህም ስደት ነው። ከዛ ግን ያው ሙዚቃ ልክፍት ነው በነገራችን ላይ።
አይለቅም አይደል?
አዎ፣ ሙዚቃ ልክፍት ነው በጣም። ያው ስደት ላይ ስትሆን እንደ አገር ቤት ሊሆን አይችልም። እንደ ሀገር አትሰራም እዚህ። ያው life ያስገድድሃል። ሌላ ነገር መስራት አለብህ። ወደዚህ ወደዚያ የምትልበት ብዙ ነገር ስላለ አገር ቤት እንደ አገር ቤት አትሰራም። አገር ቤት የሙሉ ሰዓት ስራችን ሙዚቃ ነው። ማታ night club እንሰራለን እስከ 6 ሰዓት እንደዚህ አምሽተን ቤት እንገባለን። ትተኛለህ። ጠዋት ደግሞ ተነስተህ ቲያትር ቤት ነው የምትሄደው።
ቲያትር ቤት ሄደህ።
ቤት ትሄዳለህ።
I think ከሙያተኛም ጋር ቶሎ ቶሎ ስለምትገናኝ የሆነ አዳዲስ ስራዎችን ለመፍጠርም ምንም ለማለት ሀገር ቤት ያለው situation ይረዳል።
በጣም በቃ full time ሙዚቃ ነው የምሰራው። እና ማዘጋጃ አሁን ቲያትር ቤቶች ደግሞ በዛን ጊዜ ምን እንደሚያደርጉት ልክ ክረምት ሲመጣ ሁል ጊዜ አዲስ ስራ ነው የሚቀየረው። ሁሌ ለእንቁጣጣሽ ዋዜማ ጀምሮ የሚቀጥለውን 4 ሳምንት በየሳምንቱ እሁድ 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 እየገባ ታሳያለህ። እና ክረምቷን በሙሉ በቃ busy ነው ቲያትር ቤት ሁሉ። ተወዛዋዡም ያጠናል፣ ይቀጠቅጣል፣ ሙዚቀኛው፣ ድምፃውያኑም። እና እኛ ላይ እንዲያውም ጫና ይበዛል። አሁን 12 ዘፈን ከሆነ የሚሰራው የ12ቱን ዘፈን ሙዚቃ arrange የምታደርገው አንተ ነህ።
ዘፋኞቹ ይቀያየራሉ፣ እናንተ አትቀየሩ።
አትቀያየርም። እና እንደ አጋጣሚ ሆኖ ደግሞ ወደ ስድስት ከስድስት በላይ ቅንብር ይሰጠኛል። እኔ እንደዚህ መዘጋጃ ሰርቻለሁ። እንደዛ ዜማና ግጥሙ ይመጣልሃል፣ ሙዚቃ arrangement ኡን አንተ ነህ create የምታደርገው፣ የምትሰራው። ከዛ ለሌሎች ሙዚቀኞች ታስጠናለህ። ልክ አዲስ ዓመት ዋዜማ ላይ ማሳየት ትጀምራለህ ለህዝቡ ለ4 ሳምንት። ከዛ አመቱ ሙሉ የምታሳየው እዚያም ቲያትር ቤትም any ፕሮግራም ሲኖር ሌላም ቦታ ብትሄድ በቃ ያን ነው። ከዛ አመት ሲመጣ ደግሞ ሌላ አዲስ ነገር ይቀየራል ማለት ነው።
ቲያትር ቤት በነበርክ ሰዓት ከዚህ ከ normal የ stage performance ኡ በተጨማሪ ቲያትሮች ላይ ምናምን፣ አሁን አንዳንድ የሙዚቃ ነክ ቲያትሮች ምናምን አሉ። እሱ ላይ የሰራሃቸው ስራዎች አሉ?
እሱ እዚህ ከመጣ በኋላ።
እዚህ ከመጣ በኋላ?
አዎ፣ በደንብ።
እዛ እያለ አልሰራህም?
እዛ እያለሁ አልሰራውም እኔ፣ እሱ አልገጠመኝም። ግን እዚህ ከመጣ በኋላ I think 2010 ይመስለኝ፣ በፈረንጅ 2010 The Garbage King የሚል ቲያትር።
ከነጮች ጋር ማለት ነው።
ከነጮች ጋር። ከነጮች ጋር ነው። ለንደን ብሪጅ ጋር ያለው ቲያትር ቤት፣ Unicorn ቲያትር።
Unicorn ቲያትር።
አዎ፣ ለንደን ላይ ትልቁ ቲያትር ቤት ነው። እዛ ሰርቻለሁ። ያ እድል ገጥሞኝ ደሞዝ የተከፈለኝ ምናምን በስነ ስርዓት በቃ አዎ፣ ወደ 3 ወር ምናምን።
ለምን ያክል ጊዜ ነበር?
3 ወር።
መድረክ ላይ?
3 ወር።
3 ወር።
3 ወር።
እና እዛ ላይ bass፣ ክራር፣ ማሲንቆ፣ ዋሽንት ነገር እና እኔ ብቻ ነኝ፣ ሌላ ሙዚቀኛ የለም። እና ቲያትር የሚሰሩት ወደ ሰባት ስምንት ናቸው። የእነሱ ሙዚቃ አጅቤ፣ ያው based on true story ነው። ልጁ እንዲያም እንደ አጋጣሚ መጥተዋል እዚህ፣ በለጠ ታውቁታላችሁ። እና የእሱን ታሪክ ነው። Garbage King ይባላል። Garbage King።
Okay፣ የእሱን real story ነው የሰሩት።
Real story በመጽሐፍ ላይ ተጽፏል። የመጽሐፉን ወደ ቲያትር ቀይሮት Unicorn ቲያትር ወደ ከ2 ወር በላይ አሳይተነዋል እሱን።
Amazing. So every time perform ሲደረግ አንተ live ነው perform የምታደርገው?
Live፣ አዎ። ሙዚቃ መሳሪያዎች አሉ እንደዚህ በቃ ቁጭ አደርጋለሁ stand ላይ፣ መግባት ያለበት instrument ሲመጣ እዛ ላይ ታስገባ። የሚጀመረው ራሱ በእኔ ነው። ልክ እኔ የሆነ የምለው ነገር አለ። ከዛ በኋላ ቲያትሩ ይጀምራል። የ1 ሰዓት ከ20 ደቂቃ።
1 ሰዓት ከ20 ደቂቃ።
አዎ።
Yeah፣ ከ normal experience የተለየ ነው። እና መጀመሪያ ላይ እንዴት ነበር?
ከዛ
Experience ኡ እንዴት ነበረ ቲያትር ላይ?
ትንሽ panic ታደርጋለህ፣ ያስፈራል።
ከሀገር ቤቱ
ግን training አድርገናል። እዛ ምን ማድረግ እንዳለብኝ፣ የሚፈልጉትን ደግሞ እንዲህ ነው የምፈልገው ብለው ይነግሩሃል። በቻልከው መጠን የሚፈልጉትን ለማምጣት ትሞክራለህ። በጣም ደስተኛ ነበሩ። በጣም።
የነጮቹ መድረክ አብራችሁ ተጋርታችኋል።
By the way እኔም Unicorn ላይ perform አድርጌያለሁ።
አረ okay፣ ታሪካችን አለ እዛ።
የሚገርም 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 ቲያትር ቤት ነው።
3 ወር እዛ ሰርቻለሁ። ከዛ በኋላ የሚገርምህ Emperor የአጼ ኃይለስላሴን ታሪክ፣ አጼ ኃይለስላሴ ወደ መጨረሻ አካባቢ የነበራቸውን የነበሩበትን ሁኔታ የሚያሳይ ምንድን ነው Emperor Young Vic ወተርሉ ጋር፣ ወደ ወተርሉ ጋር ያለው Young Vic ቲያትር እዛ ወደ 2 ወር አሳይተናል እሱን። ከዛ ማንቸስተር Home Theatre ይባላል። ማንቸስተር ደግሞ ያለ ቲያትር ቤት Home Theatre ደግሞ እዛ ሄደን 2 ሳምንት፣ ሉክሰምበርግ አንድ ሳምንት አሳይተነዋል። ከዛ finally ኒውዮርክ አንድ ወር ይህን ቲያትር ይዘን ሄደን actor ዋ አንድ ብቻ ነች።
አንድ ሰው።
Solo
አንድ ብቻ ነች፣ ግን የምትጫወተው character የ11 ሰው ገጸ ባህሪ ይዛ ነው። በጣም ገብተው ይዩት። እንዲያም እንትን ካሉ አለ፣ I think YouTube ላይ አለ መሰለኝ።
YouTube ላይ ተለቋል።
አዎ።
Hashtag እናደርግላችኋለን ከስር ተመልካች።
The Garbage King እና አሁን እነ ጋርዲያን ምናምን ራሱ የሰጡት review በጣም ደስ የሚል ነው። በጣም feedback ኡ አሪፍ ነበር በጣም በጣም። እና የ11 ሰው የተለያየ character ነው የምትጫወተው። እዛው ላይ እንትኗን እየቀየረች costume ሟን።
Costume ሟን የቀየረች።
አዎ። እኔ በ background music ኡን ሰራለታለሁ ምናምን። እንደዛ አድርገን ጥሩ ጊዜ፣ ጥሩ ጊዜ በጣም።
Wow, amazing፣ ደስ ይላል።
እንጂ በኢትዮጵያ ገጥሞኝ አያውቅም ከሙዚቃ ጋር ሙዚቃዊ ድራማ እንደዛ ኢትዮጵያ።
ክፍለ ሀገርስ ምናምን የመውጣቱ ነገር ነበር በኢትዮጵያ?
ባህር ዳር ብቻ ሄጃለሁ። ባህር ዳር ገና ሙዚቃ የጀመርኩ አካባቢ እንትን ገብቼ ነበር፣ አልማ ምናምን የሚባል እንትን
ህብረት?
የአማራ ልማት ማህበር ሙዚቃ ባንድ group አላቸው። እነሱ ጋር ዝም ብዬ ገብቼ ይዘውኝ ሄደው ባህር ዳር፣ ከዛ እንትን ሄደናል አምቦ እና ናዝሬት በክፍለ ሀገር ደረጃ። ክፍለ ሀገር ብዙ አላውቅም።
በኮንሰርት ደረጃ ከትልቅ አርቲስት ጋር ከምታስታውሰው አለ? ከባለሙያ ጋር ኮንሰርት አቅርባችሁ ታውቃላችሁ? Like Huge stage, yeah.
ኢትዮጵያ? ያው እንዳልኩ ሜጋ ስንገባ እኛ ያው ራሚድ ባንድ አለ። ራሚድ ባንድ ላይ ደግሞ የሚመጡት ትልልቅ ድምፃውያኖች ናቸው። እነ ፍቅር አዲስ ነቃ ጥበብ፣ እነ ተፈራ ነጋሽ ነበሩ።
Even ጥላሁን ገሰሰ፣ ማህሙድ፣ ብዙ የሀገራችን ትልልቅ አርቲስቶች ይመጣሉ። ከእነሱ ጋር እንሰራም፣ ግን እነሱ ዘመናዊውን ሲሰሩ ከእነሱ በፊት እኛ ነን perform የምናደርገው።
እናንተ
እኛ እንገባለን። የባህላዊ ሙዚቃ ውዝዋዜ ካሳየን በኋላ መሀል ላይ አስተዋዋቂዎች ምናምን አሉ። ቀጥሎ በዘመናዊ ባንድ ደግሞ እነሱ ይቀጥላሉ።
Okay, amazing። ለመጀመሪያ ጊዜ form ሆኖ እንደ ባንድ join ያረከው ባንድ ምንድን ነው? Like አሁን የጠቀስክልን ዘመናዊ ባንዱ ያው ዘመናዊ ባንድ ስለሆነ እንደ ባንድ አንተ like በሙሉ performance እንደ ባንድ join ያረከው ባንድ አለ?
ኢትዮጵያ ነው። ኢትዮጵያ ያው አቋቁመን ነበረ፣ ሆዬ ለኔ የሚባል ባንድ።
ሆዬ ለኔ።
ሆዬ ለኔ ያው ግን ያው ብዙም አልቆየም። አንድ ሮቤል የሚባል ልጅ እንደዛ ፍቃድ አውጥተን ባህልና ቲያትር አዳራሽ ሄዶ የሙዚቃ ፍቃድ ሁላ አውጥተን ምናምን፣ ያው እንትኑ አላማው tour ማድረግ ነበረ። በተለያየ የዓለማችን ክፍሎች እየተዘዋወርን የኢትዮጵያን ብሔር ብሔረሰብ ሙዚቃ ለሌላው ዓለም ማስተዋወቅ ነበረ እቅዱ። ጀመርነው፣ ብዙም ውጤታማ አልሆነም፣ አልተጓዘም።
አልተጓዘም። እስቲ አሁን ደግሞ ተሙዬ ትንሽ break እንወስዳለን።
Okay።
ጨዋታ ይኖረናል። እንግዲህ በኖር የመጣ ሰው እንግዲህ ሳይጫወት አይሄድም።
እንጫወታለን።
ከተለመደው የ comfort zone ወጣ እናደርግህና አንዳንድ challenge ኦች እንሰጣለን።
በጣም እሺ።
Challenge እንሰጣለን። ከዛ ቀጥለን እንመጣለን። ተመልካቾቻችን እንግዲህ
Yeah man።
የአገር ሰው በፍቅር በጤና የአክብሮት ኖር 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 እግዜር።
እሺ እንግዲህ ተመልሰናል ከ break በኋላ። Subscribe እያደረጋችሁ ቻናላችንን ቤተሰብ ሁኑ።
ቀዩን እየጠነቆላችሁ።
Yeah man። እና ዝግጁ ነህ ለ challenge?
ዝግጁ ነኝ።
Yeah።
እሞክራለሁ እሞክራለሁ።
አሁን ከዚህ በኋላ የምናጫወተው challenge በእድልህ ነው የሚወሰነው። እድል ላይ እንዴት ነህ? እድል ላይ እንዴት ነህ? ጥሩ ነህ?
እንግዲህ እናያለን።
ራስህ ነህ challenge ነው የምትወስነው። እዚህ ጋር አለ፣ ታሽከረክራለህ። የተለያዩ challenge ኦች አሉ። የደረሰን እንግዲህ challenge እናደርጋለን። Fun game ነው።
ማሽከርከር ነው።
እኔ ነኝ የማሽከረክረው?
አዎ፣ አሽከርክር።
ራስህ።
There you go። ምን ይላል?
ክስተት።
ክስተት።
Okay፣ አሁን ማለት ነው ስልክ ላይ ላለ ለአንድ ወዳጅ ክስተት ልትሆንበት
ልትደውል።
አሁን
ትደውልና እኛ የዘፈን ግጥም እንሰጣለን። የዘፈኑን ግጥም አንተ በወሬ መልክ ነው የምታወራው። ልክ ደውለህ ሰላም ነው ወዳጄ እንደምትለው የዘፈኑን ግጥም ሌላ ወሬ ማውራት አትችልም። ግጥሙን እያነበብክ ታወራዋለህ። ሰውየው የምትደውልለት ሰው አውቆ እንዴ ዘፈኑን እስኪጠራ ድረስ ያው መሞከር ነው።
ያን ሰው እንትን ማለት ማለት ነው፣ ግራ ማጋባት ማለት ነው።
ግራ ማጋባት።
ትደውልለታለህ። Normal ሰላም እንደምትለው የዘፈኑን ግጥም እያነበብክ ታወራዋለህ ማለት ነው።
ልክ the moment እንዴ በእንትናም ዘፈን መጣ ሲልህ ያኔ
በዜማ ነው የምለው ዝም ብዬ ነው?
Normal ንግግር ነው የምታደርገው።
በንግግር።
ግጥሙን ብቻ ነው የምለው።
ግጥሙን ነው የምታነብለት። እየቆምክ በመሀል ያው ግጥሙን እንዳያውቀው ማድረግ ትችላለህ።
ምን እየሆንክ ነው ሁሉ ቢልህ በግጥሙ ነው የምትመልስለት።
ግጥሙን ነው የምትመልስለት አንተ።
ሌላ ንግግር አይፈቀድም።
Speaker ላይ ማድረግ አለብኝ።
አዎ።
ይሄ ለየት ያለ ነው። እንዴት ነው ነገሩ? ምንድን ነው ሀሳባችሁ?
ተመልካቾቻችን እንግዲህ ያው ክስተት እንግዲህ
ማን ጋር ልደውል?
የምትፈልገው ሰው ጋር። ግጥሙ ደግሞ ይሄ ነው። ህልም አይቼ ማታ የሚለውን የቴዲ ዘፈንን በንግግር እንግዲህ ልጁ አውቆ
ስለዚህ መደወል አለብኝ አሁን ማለት ነው።
ደውለህ loud ላይ ታደርግልናለህ።
Any ቦታ ላይ እስኪ ሚስትህም ጋር መደወል ሊቻል ይችላል።
የሚፈቀድ the only thing ሰላም ነው ካልክ በኋላ ህልም አይቼ ማታ የሚለውን በንግግር።
ግሩም ጋር ልደውል ማለት ነው።
አይ ጥሩ ጥሩ ውሳኔ ነው።
ጥሩ ውሳኔ ነው።
ሙዚቀኛ ስለሆነ Understand ሊያደርግ ይችላል።
ሙዚቀኛ ስለሆነ አያጣውም።
ስለዚህ ልክ ሲያነሳው እኔ ግጥሜን ነው የምጀምረው።
ግጥምህን ነው።
ግጥምን ቆም መመለስ።
ደውያለሁ።
Loud ላይ አድርገውና ወደ mic ጠጋ ብለህ።
ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ፣ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ምን አለ ባልነቃ ከእንቅልፌ እንዳድር ከክንድሽ ታቅፌ፣ ብቸኛ ብተኛ ተመልሼ እንዳልም ለካ ለካ እንዲህ ነው ህልም አይደገምም። የቤቱ ጓዳ አልጋው አንሶላው ትራሴ አሳፍሮኝ ካንቺ ዘንድ ደስ ይላል ነፍሴ። ግጥሙ እንደዛ ነው እንዴ? ጎኔን ላመቻቸው ስገላበጥ ነቃው፣ የሚወድሽ ልቤ አልሞሽ ሳይበቃው አይ ድንገት ነቃው። ተው ግን የናፍቆቴን ረሃብ የመጨረሻው ነው። የናፍቆቴን ረሃብ ካልጠገብኩኝ ስሜ አይፈታምና የሌሊቱ ህልሜ። ሳልም እውነቴን ነው እኔ አላውቅም ውሸት። ተይ መተሽ ደባብሽኝ ህልሜ እንዳይሆን ቅዠት። ኦሆይ ይላል መጨረሻው።
አይ አሪፍ ነው። ይነገረዋል፣ ይቻላል።
በቃ ያው ስማ።
ምንድነው ግን ሰላም ነው ግሩሜ? አለና ቴዲ እና ብሩኬ ነን ከኖር ፖድካስት ነው የምንደውለው።
ዛሬ challenge እየተደረገ ነበረ። Challenge ኡን እንግዲህ
ተረድተዋል ሲያነብልህ የነበረውን ነገር? ሰላም ነው። ግን እንትን ምንድን ነው ግጥሙ የማን ነው? ተረድተዋል? እንግዲህ
ህልም አይቼ ማታ ከማዶ መስኩ ላይ ጫፉን ልበልልህ ካላወቅኩማ ይገርመኛል እንዴ። ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ የሚወድሽ።
አውቀዋል አውቀዋል።
So challenge አድርገነው ነው የዘፈንን ግጥም በንግግር መልኩ ሰው ላይ ብናወራው ሰው understand ያደርገዋል የሚለው።
ለማንኛውም መልካም ሰንበት ግሩሜ፣ እናመሰግናለን። ያው ነቃ ነቃ ያደረግንህ ይመስለኛል።
በጣም thank you ግሩሜ።
እሺ።
Thank you ግሩሜ። በጣም ደስ ይላል። ደስ የሚል fun ነው።
ብሩኬ።
ጥሩ ነው የተወጣው። ጥሩ ነው የተወጣው።
ጥሩ ነው የተወጣ።
It's amazing.
ከ break መልስ እንግዲህ ተመልካቾቻችን ተመልሰን ቆንጆ የኖርን challenge ተሙን አድርገን ነው እንግዲህ Back አድርገናል።
በሚገባ ተወጥተዋል።
በሚገባ ተወጥተዋል። ለነገሩ የሙዚቃ ሰው ጋር ስለደወለ አላዳገተውም ለመመለስ።
ብልጥ ውሳኔ ነው የወሰንከው። ብልጥ ውሳኔ ነው የወሰንከው። So ከዚህ ከሙዚቃው ጋር ተያይዞ ተሙዬ አሁን ክራር ኮሌክቲቭ አለ። ከዛም በፊት የተቋቋሙ ባንዶች አሉና ምን ይመስላል journey ውስጥ journey ውን በተወሰነ መልኩ ንገረን።
Journey ሽግግራቸው ከየት ወዴት?
አዎ፣ እዚህ እንደመጣን እንግዲህ መጀመሪያ ያገኘ ነው የብዙዎቻችን ባለውለታ ነው። በዚህም thank you እንደማለት ከሆነልኝ ከፈቀዳችሁልኝ ወንደሰን አበበ ገና Ethiopian Art and Theatre በቃ ገና እዚህ መጥተን እግራችን እንደረገጠ እሱን ያገኘ ነው። በብዙ መልኩ ስደትን ያስረሳን እሱ ነው ማለት ይቻላል። እና እሱ እያዘን ብዙ ስራ እንሰራ ነበር የመጀመሪያው።
ያኔም ገና ተቋቁሞ ነበር እናንተ ስትመጡ?
አዎ፣ charity ሆኖ ተመዝግቦ ምናምን በስነ ስርዓት በቃ ቲያትር እና ሙዚቃ አዎ፣
በደንብ ይሰራል።
Amazing.
ይንቀሳቀሳል። እና እሱን ነው ያገኘ ነው። በቃ እሱ ይዞን የ refugee ፌስቲቫሎች ይህ በየሆስፒታሉ ደግሞ በቀን ሁለት የሶስት የውላ የምንሰራበት ጊዜ ነበረ። ለታመሙ ሰዎች book ያደረጉናል። ሄደን ሆስፒታሉ ስላሉ ሰዎች የተለያየ ቦታ ሄድን perform እናደርግ ነበረ። በዛ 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 ተጀመረ። ከዛ እኔና ግሩሜ አሁን የሰማነው ወንድማችን ኢትዮ ባንድ ብለን ጀመርን። የተወሰነ ጊዜ ሰራን። ከዛ አልቆየም፣ እሱም ቀረ። ከዛ በግላችን ደግሞ መስራት ጀመርን። እኔም በግሌ መስራት ጀመርኩኝ። ከዛ በኋላ ሴባስቲያን አሁን ያለው arranger ኣችን ማለት ነው። እሱን እንደዚሁ አንድ የ fashion show ፕሮግራም ላይ ሊሊ ፋሽን እሷ ፕሮግራም ላይ ሙዚቃ perform ስናደርግ ነው ያገኘ ነው። ከኢትዮ ባንድ በኋላ እኔም በግሌ ቢዜድ ባንድ ብዬ ጀምሬ ነበረ።
Okay፣ እዚሁ ሀገር ማለት ነው።
አዎ፣ እዚሁ ሀገር አዎ።
Okay።
ቢዜድ ባንድ ብዬ ጀምሬ ከዛ በኋላ ሴባስቲያን አገኘ ነው መጣ። ልክ fashion show በኋላ ፕሮግራሙ እንዳለቀ መጣ backstage እና band leader ኡን ማውራት ፈልጋለሁ አሉት አላቸው እዛ።
ጠሩኝና አነጋገረኝ እና በጣም የምትሰሩት ስራ ደስ ይላል በጣም እና በቃ አብሬያችሁ መስራት ፈልጋለሁ አለ ሴባስቲያን። እና ቁጭ ብለን ማውራት አለብን አልኩትኝ። ተቀጣጥረን ሌላ ጊዜ ተገናኘን፣ ቁጭ ብለን አወራን፣ ምን እንደሚያስብ፣ ምን እንደሚፈልግ፣ ፕላኑ ምን እንደሆነ። እና ራዕዩ ትልቅ ነበረ። ያው ደግሞ ጎበዝ ነው በጣም።
እዚህ እንግሊዛዊ ነው?
እንግሊዛዊ ነው። እና ብዙ connection ኦች አሉት። በቃ ከሱ በኋላ ነው በቃ ከዛ ቢዜድ የሚለውን ባንድ በቃ ለነጩ ስለሆነ እኛ የምንሰራው በብዛት በቃ የሆነ sense የሚያደርግ ምናምን ብሎ እሱ ነው ክራር Collective። ብዙ ስሞች ፈልገን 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 ክራር Collective የሚለው ላይ በቃ ጸናን ማለት ነው። ከዛ ክራር Collective ተመሰረተ። በቃ ብዙ tour ኦች አድርገናል በመላው ዓለም ከእሱ ጋር ሆነን ማለት ነው። እሱ book እያደረገ፣ እሱ travel ባያደረገ አብሮ ነው በቃ እኛ እየዞሩን እንሰራ ነበረ። እንደዛ እንደዛ ነው አመጣጡ። ኢትዮ ባንድ፣ ከዛ እኔም በግሌ ቢዜድ ባንድ ጀመርኩኝ። ቢዜድ ደግሞ ወደ ክራር Collective shift አደረገ ምናምን። እንደዛ እያለ አሁን ያለንበት ላይ ያለን።
Yeah, that's amazing. I mean ክራር Collective አሁን ዩቲዩብ ላይ ለሚያደምጡ ሰዎች ዩቲዩብ ላይ ብትገቡ በጣም ትልልቅ መድረኮች ሰርተዋል እና ፓሪስ ላይ ትልቅ መድረክ ሰርታችኋል እንዳልከው ቅድምም ከሙላቱ አስታጥቄ ጋርም።
Search
ከዛ ውጭ ደግሞ ወደ 8-80 ሺህ ሰው የተገኘበት መድረክ፣ እንደውም እዛ መድረክ ላይ ሪሃና ሁሉ perform ያደረገችበት መድረክ እዛ ላይ Perform
እንትን ነው። አዎ፣ ስዊድን መሰለኝ እሱ።
የስዊድን ስራቸው
አድርጋችኋል። እና እስቲ አጠቃላይ የነበረውን የመድረክ የ tour ኣችሁን Europe ላይ የነበረውን እስቲ አጫውተን።
Europe almost ሁሉንም ማለት ትችላለህ። የስካንዲኔቪያን ሁሉንም ሄደናል። Like ፊንላንድ፣ ኖርዌይ፣ ዴንማርክ፣ ስዊድን በተደጋጋሚ ብዙ ጊዜ።
ያልዞራችሁበት ሀገር
አሁን ያልከው ፌስቲቫል ግን እንዳልከው በጣም huge ትልቅ ፌስቲቫል ነው። ሪያናም አለች፣ ሌሎችም ከሌላ ዓለም የመጡ የተጋበዙ
ሙዚቀኞች
ትልልቅ ባለሙያዎች
ሙዚቀኞች አሉ። ብዙ stage ነው ያለው። የእነሱ በጣም ትልቅ stage ነው። የእኛም stage ከእነሱ ደግሞ ትንሽ ምናምን ብሎ አለፍ ርቀት አለው። ግን በቃ የሆነ አንድ ራሱን የቻለ አገር በለው በቃ።
እንደ ፌስቲቫል ነገር ነው።
ትልቅ ፌስቲቫል፣ በጣም ትልቅ ፌስቲቫል እና ስካንዲኔቪያን almost ሁሎቹም ማለት ትችላለህ። ሌሎች አውሮፓ ሀገሮችን በቃ በብዛት ነው። ጀርመን፣ ሆላንድ፣ ፈረንሳይ፣ ፊንላንድ፣ ኦስትሪያ።
Yeah, so ዜጎች ናቸው ዋና target audience ኣችሁ ነው? አበሻው የሚመጣ ነበር በዛ ውስጥ?
አበሻ የተወሰኑት።
የተወሰነ።
አዎ፣ እየሰሙ ምናምን ይመጣሉ።
I think የባህል ሙዚቃ እኮ አንድ ሀገርን የምታስተዋውቅበት የሆነ ነገር ስለሆነ I think የሆነ ሀገር ላይ ኢትዮጵያን መግለጽ ሲታሰብ I think አይምሯቸው ላይ ሊመጣ የሚችለው እነሱን መጋበዝ ነው።
ግን ይመጣሉ። የሚገርም እንዲያም እግዚአብሔር ይስጣቸው፣ እነሱ ናቸው የሚያደምቁልን። ነጮቹም እንዲያም ከኛ በላይ በጣም excited ሆነው በቃ የሚያዩት እኛም ብለው የሚመጡ አበሾች በቁጥር በጣም ትንሽ ቢሆኑም ያው ብዙሃኑ ነጭ ነው የሚመጣው እኛ ፕሮግራም ላይ። ግን አበሾቹም መጥተው እስክስታ ሲሉ ሲጨፍሩ ምናምን በጣም ነው የሚደመሙት ነጮቹ። እንዲያም ለእኛው ላይ ያግዙናል። በቃ ተወዛዋዥ ይዘን ካልሄድን እንዲያም አንዳንዴ ተወዛዋዥ እናደርጋቸዋለን እነሱ።
I think የባህል ሙዚቃ እየሰራህ energy ይፈልጋል audience ላይ፣ በተለይ አሁን ነጮቹ ገብቷል። So የሀገርን ዜጋ ስታየው እስክስታውን ይመታል፣ ይጨፍራል ምናምን፣ ያ energy ነው ለ performance ኡ።
በጣም። አውሮፓ እንዳልኩ በቃ almost ሁሉንም ማለት በሚቻል ደረጃ፣ አሜሪካ ከ27 ከ30 በላይ state ኦች።
ብዙ ከተማ ዞራችሁ።
አንዴ ስንሄድ 2 ሳምንት 3 ሳምንት ነው። ከሰባት ስምንት ያላነሱ ትልልቅ እንትኖች ከአገሮች ሄደን የተለያየ ቦታ እናሳያለን።
That's amazing.
ስለ journey ያችሁ ካነሳን I think ከቅርብ ሰዎቻችሁ ያገኘ ነው እና አንድ ስራ ልታቀርቡ የሄዳችሁበት ቦታ በጣም ረጅም መንገድ ተጉዛችሁ እና በጣም ብዙ ዘፈን አቅርባችሁ የመጣችሁበት አለና እስቲ
ህንድ ነው እሱ። ማን ነገረህ?
የመረጃ ምንጫችን።
የ10 ሰዓት የ flight አለው፣ መኪና አለው፣ እንዲሁም train አለው እና ሄዳችሁ በጣም ብዙ ዘፈን አቅርባችሁ እንደመጣችሁ ሰምተናል።
በጣም ብዙ። እሱ ህንድ ነው። I think 2012 ይመስለኛል። 2012 ህንድ ነው የሄድነው። ከዚህ ከሂትሮ ወደ ቦምቤ ነው ሙምባይ የሚባል ሀገር 9 ሰዓት ነው flight ኡ።
ሙምባይ፣
ከዛ ወርደን ደግሞ ሌላ አንድ ሰዓት flight ከቦምባይ ባንጋሎር የምትባል ከተማ ሄድን። ባንጋሎር የምትባለው ከተማ ደግሞ ወርደን አንድ ሰዓት flight አድርገን ከባንጋሎር ደግሞ እኛ show ን የምናሳይበት ደግሞ 9 ሰዓት የመኪና መንገድ ነው።
በስመ አብ።
Was amazing። በቃ ደስ ይላል። ለእኛ አሪፍ experience ሆኖ ነው ያለፈው። 9 ሰዓት መንገድ ነው። ሾፌሩ አንድ ነው።
9 ሰዓት የነዳው።
አዎ። እና እዛ በቃ መኪና ደግሞ በቃ ኢትዮጵያ ይነዳል እንዴ መኪና?
ይነዱታል።
ትክክል አይደለም። ያው እየደገፍኩ አይደለም፣ ግን ትክክል አይደለም እና
እንትናቸውም ይመቻል land ኡ like more እንደኛ ተራራ ምናምን ሳይሆን
በቃ ህግ የሚባል ነገር የለም። በቃ በአንድ ሞተር ሳይክል ላይ አባትየው ይነዳል፣ ሴት ልጁ ፊት አለች። ከምሬ እኮ ነው የማወራው። ሴት ልጁ ከፊት አለች፣ እሱ እየነዳ ነው። ከኋላ ሌላ ወንድ ልጁ አለ። ከወንድ ልጁ ኋላ ደግሞ ሚስቱ አለች። አንድ ሞተር ሳይክል ላይ አራት ሰው ነው ይላል። እንዴ ምንድን ነው እያየን ያለ ነው አለ። በቃ "This is India, my friend" ይላል ሾፌሩ። "It's normal" ይላል። እና 9 ሰዓት እንደ አጋጣሚ ደግሞ የኛ የያዘን ደግሞ ሾፌር ደግሞ እግሩ ትንሽ ችግር አለው በፖሊዮ ምናምንና የግራ እግሩ በቃ አያገለግልም። አዎ። ግን የሚነዳው መኪና ደግሞ Manual ነው።
ፍሪሲዮን አለ።
Manual።
በጣም የሚገርም ነገር ነው የምነግርህ። የምንሄድበት ቦታ ደግሞ ኡቲ ትባላለች። የቦታዋ ስም ኡቲ ይባላል፣ የከተማዋ ስም። እና ወደ 2000 ከፍታ ተራራ ላይ ያለች ሀገር ነች። እና ሄጄ አላቅም እኔ። ሊማ ሊሞ ይለዋል። አሁን ስትሄድ መንገዱ የጥልፍልፉ መንገድ ምናምን በቃ እንዲህ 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 እያለ ነው የሚሄደው። እና ፍሪሲዮን ሲቀይር የሚገርም መኪናውን እየነዳ እግሩን በዚህ በእጁ ብድግ አድርጎ ፍሪሲዮኑ ላይ ጭኖ በዚህ ነው ጫን እያለ የሚቀይረው ማርሽ። እና ያን ሁላ መንገድ ስንሄድ ምንም አልመሰለም። ተራራውን ስንወጣ ግን በጣም ፈራን፣ በጣም ፈራን። ግን በቃ ልምድ አላቸው፣ ይዞን ወጣ እዛ ላይ። እንደዛ ሰፈር አድርገን ሄደን የሰራነው 30 ደቂቃ ብቻ ነው። እንትን time ኡን ስታስበው ወደ 19 ሰዓት ነው travel ያደረግነው። እረፍት የለውም። 10 ሰዓት በ plane፣ 9 ሰዓት በመኪና። እዛ ሄድን፣ አንድ ቀን አረፍን። The next day ነው የኛ show እና ወጣ። እንደ አጋጣሚ ፌስቲቫሉን ያዘጋጁት የመጀመሪያቸው ነበረ። ትንሽ ያው የልምድም ጉዳይ አለ። እና እኛ ገና ወጥተን perform እንደጀመረ ልክ 30 ደቂቃ ሲሞላ በቃ ውረዱ፣ ሌሎች ባንዶች አሉ ደግሞ ሁሉም ማሳየት አለበት።
የእናንተ አንድ Set ነው።
ሁሉም ማሳየት አለበት።
የእኛ 1 ሰዓት ከ20 ደቂቃ እንደዚህ አካባቢ ነበር የተሰጠን። 1 ሰዓት፣ 1 ሰዓት ከ20 ደቂቃ። እኛ ምን ቸገረን በቃ okay ብለን ወረድን። ግን fun አድርገን ስንመለስም በቃ መንገዳችን አዎ፣ እንደዛ አድርገን መጠናል እና ደስ ይላል መንገዱን ያው ልምዱን እኛ ያንን ልምድ experience ማድረጋችን ምናምን ለእኛ ደስ ብሎናል።
Experience ኡ የሚገርም ነው።
ግን አድካሚ እና አሰልቺ ነው መንገዱ። ከእንደገና ያሳየው ሶስት ሙዚቃ አይሆንም perform ያደረግነው። ዩቲዩብ ላይ ሁላ አይቼዋለሁ። ያው ሶስት ሙዚቃ perform አድርገን ወረድን። ሌላ 19 ሰዓት።
ድጋሚ።
3 ቀን ነው የተኛሁት እዚህ መጥቼ።
Wow። እንትን በጣም favorite ቦታ ከየት ነው perform ካረከው? እንደ ህዝብም እንደ location ም እና እንደ ስራም ደግሞ wow እዚህ ጋር በቃ ሰርተን የወረድነው ስራ የምትለው በጣም favorite ቦታ አለ?
ብዙ ቦታ አለ እውነት ለመናገር። በተለይ አሜሪካ ስንሄድ፣ አሜሪካ በተደጋጋሚ ሄደናል። ካናዳም እንደዛው። ግን በጣም አሪፍ ማስታውሰው ካናዳ ቶሮንቶ እነ እንትና ላይ የመጡበት እነ ነጻነት መለሰ፣ እነ ፋንታሁን ሸዋንቆጨው፣ በጣም excited ሆነን እኛም በቃ ደስ የሚል ፕሮግራም ጊዜ ነበር ያሳለፍነው። በቃ ፋንታሁን ሸዋንቆጨው ክራር እየመጣ የሚዘፍነው ጎበዝ አርቲስት ነው።
አልበሙ ራሱ ከሙሉ ባንድ ጋር ነው ብዙ ጊዜ የሚለቀው።
ሰራ። አሁን ቅርብ ጊዜም ሰርቷል። እና አበበ ማሲንቆ የሚጫወተው የኢየሩሳሌም እቴ እርጎዬዎቸው እነሱ መጥተው በቃ ፕሮግራማችን አደመቁልን እና ደስ የሚል ፕሮግራም ነበረ። እኛም የሰራነው በቃ ስሜታዊ ሆነን ደስ የሚል ጊዜ ነው አሳልፈን የመጣነው ቶሮንቶ ላይ ማለት ነው። ሌሎችም አሉ ብዙ። አሁን ዋሽንግተን ዲሲ ኬኔዲ ሴንተር ሰርተናል። በጣም ትልቅ ቦታ ነው። ትልቅ አርቲስቶች የሚሰሩበት ቦታ ነው ኬኔዲ ሴንተር። ኒውዮርክ Summer Stage የሚባል ትልቅ ፌስቲቫል ላይ ቴዲ አፍሮም ሰርቶበታል። ከኛ በኋላ እኛ ሰራን። ከዛ ከኛ በኋላ ያለውን summer ደግሞ ቴዲ አፍሮ ሲሰራ አይቻለሁ እዛው ራሱ መድረክ ላይ። እና ያ ደስ ይላል። እግዚአብሔር ይመስገን።
ሰማይ
እግዚአብሔር ፈቅዶ ባንዳችንን ሰፋ ማድረግ ነው የምንፈልገው። አሁን በፊት ክራርና ግሩም ከበሮ፣ ገኒ በድምጽ እንደዛ አድርገን ሄደን ሰው ደስ ብሎት ነው በቃ። ያም ስንጨርሱላ በቃ ይደገም እየተባለ ምናምን ያ ለእኛ የሚሰጠን ስሜት አለ። ግን ከዚህ በተሻለ ደግሞ አድርገን መስራት እንፈልጋለን። የባንድ member ኡ ቁጥሩ በዛ ብሎ ማሲንቆም bass ም ዋሽንት ምን አድርገን ሙሉ በቃ ልክ ሀገር ቤት እንደምንሰራው ያለ ማድረግ ግን አሁን ያለህበት ሁኔታ ትንሽ አስቸጋሪ ነው እንጂ በዛ ባለነው ሰዎች ግን እግዚአብሔር ይመስገን ጥሩ ጥሩ ተንቀሳቅሰናል። ግን ወደፊትም ብዙ እንሰራለን ብዬ አስባለሁ።
በጣም ትልልቅ ቦታዎች perform አድርጋችኋል።
ስለ tour ኣችሁ እንደውም African Express I think እዚህ ያደረጋችሁት ለ7 ቀን በ train እየዞራችሁ የተለያየ ቦታ ላይ ያቀረባችሁት ስራ አለና እስቲ ያም ነገር like ብዙዎቻችሁ እናንተ ክራር ኮሌክቲቭ ላይ ያሉ ሰዎች ላይ ጥሩ vibe፣ ጥሩ ስሜት አለውና እስቲ ስለዛ ነገር።
Okay፣ አፍሪካ ኤክስፕረስ ምንድን ነው? አፍሪካ ኤክስፕረስ ያው አንድ ሙሉ ባቡሩን ለሙዚቀኛ ብቻ ብሎ ተዘጋጀ። ያው I think መንግስትም እንትን ብሎበታል፣ Support አድርጓቸዋል። እና ባቡሩ የሚነሳው ከኪንግስ ክሮስ ነው እና በቃ በየከተማው እየሄድን ነው የምናሳየው። እኛ training የምታደርገው እዛው ባቡር ውስጥ ነው። ባቡሩ መንገዱን ይሄዳል። እኛ እዛው የ training ማድረጊያ room አለ። ከመላው ዓለም ነው ሙዚቀኛ የመጣው። በጣም ብዙ ነው። እንግዲህ አንድ ባቡር አስበው፣
ረጅሙ train ማለት ነው።
ረጅሙ ባቡር ነው እና 7 ቀን ነው tour ያደረግነው። ግላስኮ፣ ኤድንብራ፣ ማንቸስተር ምናምን እንደዚህ ዞረን የመጣ ነው። እና አሪፍ ልምድ፣ በጣም ትልልቅ ሙዚቀኞችን ያገኘንበት፣ አሁን ስማቸውን ዘነጋሁት በእናትህ፣ በጣም ትልልቅ ሙዚቀኞች።
የመጨረሻ መድረካችሁ በጣም አሪፍ እንደነበር።
የመጨረሻ ደግሞ ኪንግስ ክሮስ ጋር ነበረ። Almost ከ5,000 ሰው በላይ የነበረበት open air ነው፣ summer ነበረ። እና finally እንዲያውም ማን መጣ መሰለ? ፖል ማካርትኒ ነበረ፣ አዎ፣ የቢትልሱ፣ እሱም ነበረ።
Wow, that's amazing.
እሱ መጥቶ ምናምን በቃ መዝጊያው እንደዛ ነበረ። በጣም አሪፍ ጊዜ በጣም። 2012 ለንደን ኦሎምፒክ እዛም ላይ ሰርተናል። Horn of Africa ን እኛ ወክለን ስራውን የያዝነው እኛ ነን። ሴባስቲያን የያዘው ማናጀራችን። ዘፋኝ ከኤርትራ፣ ከሱማሌ እና ከጅቡቲ፣ ኢትዮጵያ፣ Horn of Africa ብሎ ኦሎምፒክ ላይ 2012 ላይ የነበረው ላይ እኛ ነን የሰራነው እዛም ላይ።
እውነት ለመናገር አሁን performance ኣችሁንም audience ኦችም ገብተው ማየት ይችላሉ ዩቲዩብ ላይ። ከሙዚቃው በተጨማሪ መድረክ ላይ በሚገርም ሁኔታ culture ን በማስተዋወቅ ልብሳችሁ፣ ሙዚቀኛዋም እናንተም ተጫዋቾቹም በደንብ culture ን promote አድርጋችኋል።
ሀገራችንን እያስተዋወቃችሁ ነው ያላችሁ።
ብዙ ቦታ ደርሳችኋል እና ምን ይሰማል አሁን እዚህ ጋር ቆመህ ስታስበው?
ደስ ይላል። ግን እኛ የሄድንበት አካሄድና አሁን እየሰራን ያለ ነው ገና ብዙ ይቀረናል ብዬ ነው የማስበው እኔ። እግዚአብሔር እድሉን አመጣውና ወደ እኛ ጋር ይሄን እድል አገኘ ነው። ብዙ መስራት እንዳለብን ይሰማኛል። ድክመት አለ እኛም ጋር። ግን ያም ደግሞ የሚሆነው ደግሞ ያው ያለህበት ሀገር ሌላ ስራ መስራት አለብህ።
ግዴታ።
ልጆች አሉ። እንዳልኩ በልጅነቴ እኔ ቤት እንጀራ ነው እንጂ የማልጋግረው ሁሉን እሰራለሁ። እዚህም እሰራለሁ። ሚስቴን አግዛለሁ፣ cook አረጋለሁ። ለልጆቼም ለቤትም አንዳንድ ጊዜ shop አድርጌ መጥቼ cook አረጋለሁ ምናምን፣ ልጆቼን take care አረጋለሁ። የራስ life አለ እዚህ ጋር። ያም ሆኖ በቃ ትንሽ ይጎትታል ወደኋላ፣ በቃ life ኡ ይስባል እንጂ የበለጠ መስራት በአልበም ደረጃ የራሳችን የሆነ በቃ በደንብ ቆንጆ ነገር ሰርተን አሁን በፊት ከሰራነው የተሻለ የበለጠ ለመስራት ፍላጎቱ አለን፣ ደግሞም እንሰራለን።
ክራር ኮሌክቲቭ እስካሁን በእንትን ደረጃ በሲዲ ደረጃ ምናምን የወጣ ነገር የለም?
አይ የለንም። ዝም ብለን የተሰሩ ስራዎች ዝም ብለን በቃ ያው ስትሄድ አሁን tour ስናደርግ ብዙ ጊዜ ይጠይቁናል። ይገርምሃል። ነጮቹ ይመጣሉ፣ ሲዲያችሁ መግዛት እንፈልጋለን please ሲዲያችሁ ይለዋል።
ያስፈልጋል።
አዎ። ነጭ ደግሞ ሲያደንቅ ያደንቃል። ይገርማል።
በደንብ።
ከልብ ነው።
አሁን አንድ ሙዚቃ ስንጫወት እኛ ከሙዚቃው በላይ የሚገርም
ጭብጨባ።
አይቆምም። በቃ በጣም ረጅም ነው የሚያጨበጭቡት እና በጣም አድንቀው ደስ ብሏቸው ካለቀ በኋላ በተለይ ክራርን ሲያዩት አሁን አንዳንዶቹ አይተነው አናውቅም ምን አይነት መሳሪያ ነው ይለዋል። እና ስንጫወተው ጨዋታውን አንዳንዴ እዚህ ጋር ምናምን የሚያወጣውም ድምጽ የተለያየ፣ እዚህ ጋር ስትጫወተው እዚህ ጋር ስትጫወተው የተለያየ ድምጽ ነው የሚያወጣው እና አይተነው አናውቅም፣ ድምፁም በጣም unique ነው እና ምንድን ነው ብለው backstage ላይ መጥተው የሚያወሩን አሉ።
Engage ማድረግ ይወዳሉ። የ western audience ልዩ የሚያደርገው performance ኡ ካለቀ በኋላ መውጣት ይመጣሉ፣ engage ያደርገዋል።
ይመጣሉ። አዎ፣ ይሰጠዋል። የሚገርም ክብር በቃ በተለይ ካናዳ ላይ በቃ ከስራችን በኋላ አሁን ያልኩ ሲዲ ያለችን ያው ግን በፊት የተሰሩ ስራዎችን ነው ዝም ብለን እንደ አዲስ አበባ አድርገን አንድ ሲዲ ላይ አድርገን ስንሄድ እሱን በቃ እንደ ማስታወሻም እንዲሆናቸው እሱን እንሰጣለን።
የተሰበሰቡ ማለት ነው።
መጥተው እዛች ላይ ፈርመው ሲዲያችንን ገዝተው አድንቀው አመስግነው አበሾቹም ደግሞ ይመጣሉ ወስደው ከስራ በኋላ ጋብዘውን አክብረውን ደስ ይላል በጣም። Tour ስታደርግ ያለው መንፈስ ደስ ይላል በጣም በጣም።
Footage ኡ አሏችሁ የዚህ የጉዟችሁ የ stage performance ኣችሁ? አንዳንዶቹ Obviously ዩቲዩብ ላይ አለ።
አለ። አለ፣ ብዙ አለ።
እሱ ራሱ በሲዲ ቢዘጋጅ ወይ አንድ ላይ ተዘጋጅቶ።
በግልም አለ አሁን።
Even እኔ ዩቲዩብ ላይ አንዳንዶቹን ዝም ብዬ ክራር ኮሌክቲቭ ብዬ ጽፌ ለማየት ሞክሬ ነበር እና አንዳንዶቹ መድረኮች ሁጅ ናቸው።
በጣም massive።
በጣም በጣም ብዙ ሰው የተገኘባቸው ናቸው እና
ትሰራለህ እንደዛ። አሁን አንዴ ወደ ካናዳ ስንሄድ የት ነበረ? Think ቶሮንቶ መሰለኝ እሱ፣ ቶሮንቶ or ኤድመንተን፣ ኤድመንተን or ካልጋሪ። ቀጥታ ከዚህ ሄድን፣ 9 hour fly አድርገን መኪናው ከ airport ተቀበለን። እንደ አጋጣሚ ሆኖ የምንጀምረው እኛ ነን ከሰዓት በኋላ። ቀጥታ airport ገባን። በመኪና መጡ ወሰዱን። ምግብ አልበላንም፣ ሻይ ውሃ አልጠጣንም። ቀጥታ ሄድነው stage ላይ ነው።
Stage ላይ።
Setup አደረግን ምናምን ምናምን ገባ፣ ልብስ ቀየርን። Straight away performance ትሰራለህ፣ ትጨርሳለህ፣ ሆቴል ትሄዳለህ። Next day ደግሞ ወደ ሌላ ሀገር ነው የምትሄደው።
ሌላ Performance።
ቅርብ ቅርብ ከሆነ ያው መኪና እንከራያለን፣ በመኪና ነው እየዞርን የምንሰራቸው። አዎ። እንደዛ እያደረግን ሰርተናል፣ ብዙ ሰርተናል። እግዚአብሔር ይመስገን በዚች ጊዜ በዚች እድሜ ያው ብዙ መስራት ቢጠበቅብንም እኛ ብዙ ከዚህ የተሻለና የበለጠ ሰርተን ሆነን ማሳየት ነው የምንፈልገው። እንደዛ ማድረግ እንፈልጋለን። ግን ያም ባይሆን ባለችን በአቅማችን አንድ ክራር፣ አንድ ከበሮ፣ ገነት ድምፃዊ፣ ገኒም ጎበዝ ነች።
ያኔ
እየዘፈነች እየተወዛወዘች እያንዳንዱ ዘፈን ላይ ትቀይራለች። ያው በትንሹም ቢሆን እቺ ነች ኢትዮጵያ የሚለውን ለማሳየት ኦሮምኛ ስንዘፍን የኦሮምኛ costume፣ ትግርኛው ላይ እንደዛ፣ የጎጃም ጎንደር ላይ የሁሉም ብሔረሰብ ላይ የምንሰራቸው ሙዚቃዎችን አልባሳቶቹን አድርጋ ልክ እኛ ሙዚቃውን ስንጨርስ እየገባች እየቀየረች እስክስታውንም እያሳየች እየዘፈነች በጣም ነው የሚደሰተው ሰው። አሁን ይህን ማሳደግ ከፍ ማድረግ እንፈልጋለን እኛ እግዚአብሔር ቢፈቅድ።
Definitely.
እስቲ የተለያየ journey ዎችን ከማድረጋችሁ አንጻር እንደ ክላር ኮሌክቲቭም እንደ ግልም በዚህ ስራ ውስጥ እስቲ like በቃ የማትረሳው like unforgettable የሆነ ጊዜ ስለ በቃ ኮሜዲ ነገር ያሳለፍክበት በጣም የማይረሳ fun ነገር ገጠመኝ ነገር ምን አለ?
ገጠመኝ ነገር stage ላይ።
ገጠመኝ እንኳን አይባልም። እዛው ህንድ የሄድን ጊዜ ስንመለስ ነው ከህንድ፣ ያው ሹፌሩ እያቆመ አንዳንድ ቦታዎች ያሳየናል። እና እኔ ደግሞ ብዙም እውቀቱ የለኝም እና ዝሆን ነው ወርደን ፎቶ እየተነሳ ምናምን እኔ walk እያደረኩኝ ወደ ዝሆኑ ጋር እየቀረብኩ ነው። እንደ አጋጣሚ ደግሞ ፎቶ ላለኝ እዛ ዝሆኑ ጋር የተነሳሁት እና ሳልቀርብ ዝሆኑ ጋር እዛ ሀገር የሚኖረው ሰው ነው በቃ እየሮጠ መጣ እና እኔ ምን ሆነ ነው ምናምን አልኩትኝ። እኔ ጠጋ ብትለው በቃ ጨፍልቆ ነው የሚገልህ እኮ እዛ ላይ። አላውቅም እኔ ይሄ በኩምቢው በቃ መኪናው ላይ ገለብጣሉ ለካ ታውቃለህ። በቃ እያበደ መጥቶ በቃ ያው እግዚአብሔር ነው ጠባቂ፣ ግን save አደረገኝ። እዛ አሰብኩት በቃ ጠጋ ብዬ እዛው ከአፈሩ ጋር ቀላቅሎኝ
Massive ናቸው ደግሞ በጣም።
ሬሳዬም ታፍሶ የማይመጣበት ሁኔታ ይፈጠር ነበረ።
ደግሞ ገብተዋል። እዛው ከቀረህ ህንድ ምን ህንድ ሀገር
ያኛው ደግሞ ይለያል። በቃ በጣም ሂውጅ ነው። በቃ እንደዚህ አይነት እኔ ዝሆን አይቼ አላውቅም።
አዎ፣ በጣም massive ናቸው ህንዶቹ።
አዎ። የመድረክ ላይ ብዙ ይኖራል፣ ግን እኔም አሁን
እዚህ ደግሞ ለንደን ላይ ለንደን actually ለንደን እንዴት እንደመጣህ ያለውን ትንሽ ወደኋላ እንሂድና በምን አጋጣሚ እንደመጣህ እሱን ትንሽ አጫውተንና ከዛ ደግሞ ለንደን ላይ ያለው እንቅስቃሴ አሁን ለምሳሌ ይህን ያህል አቅም፣ ምክንያቱም ትልቅ stage ላይ ሰርታችኋል። Honestly እውነት ለመናገር ይህን ያህል አቅም ባለሙያ እያለ እዚህ ሀገር ቋሚ እንኳን የባህል ቤት፣ ቋሚ እንኳን የሆነ ኪነጥበብ የሚከናወንበት ቤት ብዙ የለም። I don't know፣ እኛ ከመጣን በኋላ ነው ማወራክና እሱንም አብራ እያይዘ ለንደን እንዴት እንደመጣህና እዚህ ያለውን የ community እንቅስቃሴ በተወሰነ መልኩ ውስጥ ያጫውተንና።
Community ው አሪፍ ነበር ይመስለኛል።
Yeah፣ ጥሩ ነበር በእናንተ።
አዎ፣ እንቅስቃሴው አሪፍ ነበረ። ቅድም መግቢያ ላይ ብሩኬም እንዳለው እንደዚህ የትብብር የ charity የ fundraising ስራዎች በጣም ብዙ የሆነ ሰዓት ላይ እንዲያውም ስልችት እስኪል ድረስ በቃ እዛ ጋር ስትሰራ ሌላውም ይፈልጋል፣ ይጠይቃል። እንደዛ ብዙ ብዙ እናገለግላለን። እውነት ለመናገር እምቢ የማትላቸውም ደግሞ አሉ። አሁን የእውነትም እገዛ የሚያስፈልጋቸው መታገዝ ያለባቸው እንደዛ እናደርጋለን። እንቅስቃሴው አሪፍ ነበረ። አሁን አሁን ላይ እኔ አላቅም ለምን እንደሆነ ትንሽ እንዲያውም እግዚአብሔር ይስጣቸው እናንተ እያነቃቃችሁት ነው። ትንሽ ያለው ነገር እንትን ብሎ ነበረ። አሁን ይሄ ኖር Entertainment ደግሞ ከፍ ብሎ አድጎ ብዙ ስራ ትሰራላችሁ ብዬ አስባለሁ።
እንበረታለን። ከእናንተ ጋር ቤተሰቦቻችንን ይዘን አዎ።
ለዛም ነው ማገዝ የምንፈልገው በእውነት። አዎ፣ ተስፋ አለን እንደዛና ቴዲሻ እንዳልከው ቢኖር እኛም እንፈልጋለን፣ ግን የት ለዛ የሚሆን አሁን በቃ commitment ኡን ወስዶ የሚያደርገው ሰው ቢኖር ቤት ቢገኝ መስራት እንፈልጋለን። At least እንደው ባትችል እንኳን በወር አንድ ጊዜ፣ at least በወር አንዴ ቤተሰቦች ልጆቻቸውን ጓደኞቻቸውን ይዘው መጥተው ሳይመሽ በጊዜ ተዝናንተው የሚሄዱበት ምግብ፣ መጠጥ፣ የሆነ የባህላዊ ነገር አድርገን እንደዛ እንፈልጋለን። ቢኖር እንደዛ ደስ ይለናል። ግን ስታንዳርዱን የጠበቀ ሁሉ ነገር ጀምረህ የምታቆመው ሳይሆን ቀጣይነት ያለው እንዲሆን አድርገህ መጀመር ነው እንጂ ለመጀመር ብዙ ነገር ይጀመራል ይጀመራል፣ ግን ቀጣይነት አይኖረውም። የተወሰነ ጊዜ ጥሩ ትሄድና ከዛ በኋላ ይዳከማል።
የሆነ ሰዓት ይዳከማል። ግን የሚገርመኝ ያለው የባለሙያ ብዛት ነው እዚህ ሀገር የሚያስገርም።
በጣም ብዙ።
ሁሉም አይነት የባለሙያ አይነት አለ።
አለ፣ ብዙ አለ።
ሁሉም አይነት አለ።
ተወዛዋዡም አለ፣ ሙዚቀኛውም አለ፣ ባህላዊ
ተቀራርበ ለመነጋገር ተቀራርበ ብታወራ ምናምን እንደዛ ነው ሞክረናል እኮ በፊት። አሁን ሸበሌ እያለ ሸበሌን ስራ ነበር እኛ እዚህ ኤሌፋንት ጋር በባህላዊ ከበሮ፣ ክራር፣ ማሲንቆ አድርገን የባህላዊ ድምፃያኖች አሉ። እንደዛ ግን እንሰራ ነበረ። ግን ያው እንዳልኩ አይቀጥልም።
አሁን ግን ባለው ዘርፍ በሁሉም ዘርፍ ኖር የሆነ revolution የሚፈጥር ይመስለኛል።
እንፈጥራለን።
እግዚአብሔር ያሳካላችሁ።
እናንተን ይዘን
ግድ ነው።
በእውነት አቅም እናንተ ትችላላችሁ።
የሆነ revolution እንፈጥራለን።
ሁሌ እልሃለሁ ብሩክ ያህል አቅም አላችሁ እናንተ። አቅም አላችሁ የምልህ ወይ የገንዘብ ወይ በኢኮኖሚ ሳይሆን በቃ እንሰራለን አረጋለሁ የሚለው ሞራሉ ስላለ፣ ሞራሉ ካለ ታደርገዋለህ። Why not?
Exactly.
ተስፋ እናደርጋለን እንግዲህ።
ተስፋ እናደርጋለን።
Definitely.
እስቲ ጠያቂን መጠየቅ ጠያቂን ማስጨነቅ በሚል መርህ እስቲ ዛሬ ፖድካስቱ ሳያልቅ በፊት ከመሰነባበታችን በፊት ልጅ ብሩክና ቴዲን ይሄን ጠይቄያቸው ነው የምንሄደው የምትለውን አንዳንድ ጥያቄ ይህኒ ነገር ቴዲንም እኔንም መጠየቅ ትችላለህ፣ እንደ ኖርም መጠየቅ ትችላለህ።
በአንዴ ከተጠያቂ ወደ ጠያቂ ያደረገ።
ቀላል ጥያቄ ነው የምጠይቃችሁ። እንዴት ተዋወቃችሁ? እንዴት ተገናኛችሁ? የት ተገናኛችሁ? የመጀመሪያው ጥያቄ።
ከእድሜ ትልቅ ሰው ይነሳ።
እኮ
ይጀምር፣ እሳቸው ይጀምሩ።
ያው ሁላችሁ።
በእድሜ ኬክ እንኳን ሂድ። የሚገርም ሌላ episode ቀርጸናል የኔና የሱን Story፣ ያው like ፍላጎቶቻችን እንዴት እንደተገናኘን።
ታሪክ።
ግን እኔና ብሩኬ አገር ቤት ምንድን ነው unconsciously የምትተዋወቀው ነገር የለም፣ አግባብ ሳይኖር ግን የምትተዋወቀው ነገር፣ area ችንም ስለሚቀራረብ ተዋውቀናል። ግን መጥፎ experience ነው ያለን አገር ቤት።
አገር ቤት አዎ፣ መጥፎ።
አናወራውም፣ ተከድኖ ይብሳ። መጥፎ ስለ like አንገት ለአንገት የሚያተናንቅ ሳይሆን የሆነ የሆነ ብልጠት ተጠቅመውብኛል አገር ቤት፣ እሱና አንድ ልጅ ሆነው ማለት ነው። እና እዛ እንተዋወቅ ነበር በአይን። ከዛ እዚህ ተገናኘን። እዚህ ተገናኘን እንደገባው ሰሞን ነው። እኔ ትንሽ ቀድመዋለሁ እሱን እዚህ ሀገር በመግባት። So እዚህ ተገናኘን። ከዛ በኋላ ግን የሆነ የጋራ ፍላጎት የለም፣ አንድ የሚያደርግ የሆነ ነገር፣ መቀራረብ በባህሪ፣ በፍላጎት፣ በምናምን እና በሱ በቃ close ሆነን እንግዲህ almost አሁን አመቱን ስጠራው ይደነግጣል። 9 አመት ሊሆነን ነው።
ሲጠራ ይረዝምብኛል።
Wow፣ ደስ ይላል በጣም።
አዎ፣ 9 አመት እንተዋወቃለን እዚህ ሀገር።
እንዳለው ያው ብዙ ነገራችን like art ኡን የመፈለጉ ነገር፣ በተወሰነ መልኩ ደግሞ ፍላጎቶቻችን ምናምን አንድ ስለሚያደርገን እንዳየህን አድዋውም ላይ የተለያዩ ስራዎች ላይ አብረን ነው ከፊት የምታየን። እና በጓደኝነትም I think የሆነ ብዙ ነገር ጥግ ድረስ share ተደራርገን ነው እስካሁን የኖርነው እና አብረን የምናረጅ ይመስለኛል ከኚህ ሰውዬ ጋር።
ደስ ይላል። ያርግላችሁ እግዚአብሔር።
I think ከአንተ ጋር ከግሩሜ ጋር እንደዚህ አይነት long relationship አላችሁ? እንደዛ ተመሳሳይ ነገር አለ።
Almost
ተመሳሳይ ነገር።
ተመሳሳይ ነገር አለ። እየጠቀለል ነው እንምጣ። እንግዲህ ያላነሳነው ነገር ሊኖር ይችላል። አንተ
ሌላው ግባችሁ ምንድን ነው ነው? አሁን ይሄ ነገር ጀምራችኋል። Of course እየሰራችሁ ነው። By the way በጣም አጭር ጊዜ ነው አይደለ እናንተ የመጣችሁት? ግን በዚች በአጭር ጊዜ ደግሞ ያሳያችሁ ነገር በጣም ትልቅ ነው። በጣም ረጅም ጊዜ ሰርተው ማታገኘውን ነገር እናንተ ላይ እያየን ነው። ውጤታማ መሆናችሁ ማለት ነው። የመጨረሻ ግባችሁ ምንድን ነው?
I think ፍላጎት የሚገደብ አይመስለኝም፣ ግን እንደ ሀሳብ ግን ስንይዝ ኖርን ኖር TV station እናደርገዋለን የሚል ትልቅ ሀሳብ ነው ያለን።
ያሳካላችሁ።
ያ ግን ሲሆን ከ art ባለሙያው ጋር በደንብ በቃ አብሮ በመስራት art ላይ like ቲያትሩም ላይ ሙዚቃውም ላይ እንዲሁም ደግሞ ያው ኑሮን ለማሸነፍም ደግሞ ራስ በ art ራስን የምትደግፍበት ነገር ይኖራሉ። እነዛን ስራዎችንም በመስራት ኖርን ትልቅ እናደርገዋለን ብለን ነው የምናስበው። ግን የእኛ ፍላጎት ብቻ ሳይሆን እዚህ ሀገር ያለው ባለሙያም ድጋፍ መኖር አለበት ብለን እናስባለን።
አዎ፣ ሌላው ደግሞ እሱ ላይ ለመጨመር አሁን አንተ ቅድም ስታወራ የነበረው መንፈስ የለም እዚህ ሀገር እናንተ የነበራችሁበት ወቅት ላይ ይሄ በቃ community ው ማምጣት ላይ የለም። ብዙ ወጣት አለ አይተዋወቅም፣ ብዙ ባለሙያ አለ አይገናኝም። እና የሆነ bridge ብንሆን young ስለሆነን bridge ብናደርገው አሁን በአድዋው ለምሳሌ የተፈጠረው መንፈስ አይተሃል፣ አይተነው የማናውቀው ሰው ወጥቶ ነው ያከበረው። እና ሌሎች የ entertainment ስራዎች፣ የስነ ጽሁፍ ስራዎችም ሰው ሁሉ ወጥቶ የሆነ unity ውን ማምጣት የለም፣ ቆንጆ የሆነ እሳት የሆነ መንፈስ እዚህ ሀገር መፍጠር ያስፈልጋልና እሱም አንደኛ ግባችን ነው። ጎን ለጎን።
እግዚአብሔር ያሳካላችሁ። ደስ ይላል።
ከዛ ውስጥ ደግሞ እርግጠኛ ግንባር ቀደም የሚሆነው ተሙ ነው። Every ነገር ላይ።
አዎ። በነገራችን ላይ በጣም በጣም ቅድም መግቢያችን ላይ እንግዲህ እንዳልነው በማንኛውም ሁኔታ ውስጥ በጠራነው ነገር ውስጥ ለእኛ ብቻ ሳይሆን እዚህ ውስጥ ላለው እዚህ ሀገር ላለው የትኛውም የ community ስራ በጣም በቀናነት ሌሎችንም በማስተባበር ሁሉንም የጥበብ ባለሙያ ይዞ እንግዲህ ከፊት ሆኖ እየሰራ ያለ ነው ተሙዬ።
ለሁሉ።
እጅግ አድርገን ነው የምናመሰግነው። ለዚህ ክብር ይሰማናል።
እኔም እጅግ በጣም አድርጌ አመሰግናለሁ።
ከዛ ውጪ መጨረሻ ላይ ማለት የምትፈልገው ነገር ሀሳብ ካለክ፣ ያልነካነውም ነገር ካለ ጠቅላላ አድርገህ ሀሳብ ግለጽልንና እንጨርሳለን።
በስተመጨረሻ ያው እንግዲህ የሁሉ ነገር ፈጣሪ የድንግል ማርያም ልጅ እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው እንዳልኩ ቅድም በልጅነቴ ያው አስቸጋሪ ልጅ ነኝ ብዬ የለ ከብዙ ነገሮች ላይ አልፌ ወጥቻለሁ። በቃ አሁን ላይ ሆኜ ሳስበው ይሄ ያደረኩት ነገር እኮ በቃ ለህይወቴም አደጋ ነበር እምላቸው ሁሉ ይሄ በቃ ሳታውቅ በልጅነት መንፈስ ለ fun ብለህ የምታደርጋቸው ግን አሁን ላይ ቆም ብለህ ስታስበው ህይወትንም እስከ ማሳጣት ሊደርስ የሚችል ነገር ከዛ ሁላ ከልሎ አሁን ላለሁበት ማንነቴ እናት አባቴን በእድሜ በጤና ቆይቶ እስካሁን ቤተሰቦቼን ጠብቆ ላኖርልኝ ለእግዚአብሔር እጅግ ከፍ ያለ ምስጋና ማቅረብ እወዳለሁ። ከዛ በመቀጠል በቃ እኔ ሙዚቃ ጀምሬ ከልጅነቴ ጀምሮ እዚህ እስክደርስ ድረስ ያገዙኝ፣ ትንሿንም ነገር ያሳዩኝ ዛሬ በህይወት የሌለው መሰል አስማማው የኢትዮጵያ የክራር ንጉስ ነው። ንጉስ በቃ ኢትዮጵያ ውስጥ የምትሰማቸው የክራር ሙዚቃዎች በብዛት የእሱ ናቸው። አንደኛ የሚባል ክራሪስት ነው። ቅርብ ጊዜ ነው ያረፈው። እሱም ባለውለታዬ ነው። ሌሎቹም እንደዛው። ዶክተር አርቲስት ሙላቱ አስታጥቄ ባለውለታዬ ነው። እሱን አመሰግነዋለሁ እጅግ አድርጌ። በአካባቢ በአጠገብ ያሉትን ጓደኞቼን፣ ውዷ ባለቤቴ ህይወት ታዬና ልጆቼን እጅግ በጣም አድርጌ አመሰግናለሁ። ሌሎች የዘነጋኋቸውንም ሁሉንም ሁሉንም፣ ወንደሰን እዚህ ስንመጣ ተቀብሎ ስደትን አለማምዶ፣ የሚገርምህ ብዙ ጓደኞቻችን ከሀገር ቤት ሲወጡ፣ ሀገር ቤት ከወጡ በኋላ ሌላ ሀገር ላይ ሲሆኑ ያላቸውን ሙያ ይዘው ለመቀጠል በጣም ይቸገራሉ። አዎ በቃ ብዙዎቹ ያቆሙና field ኣቸውን ቀይረው ሌላ ስራ ነው የሚሰሩት። ግን ያንን እንዳንሆን ወንደሰን በተወሰነ መልኩ አስተዋጽኦ አድርጎልናል። ለኛ ልክ እንደመጣን እሱ ተቀብሎን ይዞን ሙዚቃ በተለያየ ቦታ እየሄድን እንድንሰራ መንገዶቹን ከፍቶልናል። እሱ አመሰግነዋለሁ እሱንም። ከዛ በተረፈ እናንተ በጣም ልጆች ናችሁ፣ ታናሾቼ ናችሁ ሁለታችሁም በነገራችን ላይ። ስለዚህ አዎ እና ኖር Entertainment ብላችሁ መጣችሁ። አሁን ግን ከዚህ በፊት የምትሰሩት ብዙ ስራ ነበረ፣ ሰርታችኋልም፣ እኛም ነበርንበት፣ በአይናችንም አይተናል፣ እናውቃለን። ለዛ እኔ ምስክር ነኝ። የምትሰሩት ነገር ወደፊት ትልቅ ነገር እንደሚያመጣ ስለማቅ ነው በምችለው አቅም ለማገዝ የምፈልገው እናንተን ማለት ነው። እና በርቱ፣ ጠንክሩ። Challenge ይኖራል። እንደዚህ ያ ነገር የሚያምር ነገር አሁን እዚህ ጋር መጥቼ የማየው ይሄ ስቱዲዮ ደስ ይላል ምናምን። ነገ ጠዋት ደግሞ ከዚህ በተሻለ መልኩ አድጋችሁ ትልቅ የራሳችሁ ነገር ይዛችሁ ማየት እፈልጋለሁ፣ እመኛለሁ። እና ኖር Entertainment ን በመላው ዓለም ያላችሁ ኢትዮጵያውያን like፣ share እያረጋችሁ comment እየሰጣችሁ አግዟቸው፣ አበረታቷቸው። በጣም የሚያድጉ ልጆች ናቸው። በዚህ ባለንበት በእንግሊዝ ሀገር እኔ almost 21 ዓመቴ ነው እዚህ ሀገር፣ ማቃቸው የተወሰኑ አሉ፣ ግን የእናንተ ለየት ይላል። የያዛችሁት የመጣችሁበት አመጣጥና እግዚአብሔር ያበርታችሁ፣ አንድ ሁኑ፣ ፍቅር ይኑራችሁ። ከተፋቀራችሁ፣ ከተዋደዳችሁ፣ ከተከባበራችሁ እርስ በርስ የማይቻል ነገር የለም። እንቅፋቶች ሁሉ ያልፋሉ እና ከዚህ የበለጠ success ነው የምመኝላችሁ። ስለጋበዛችሁኝም የእናንተ እንግዳ አድርጋችሁ ስለጠራችሁኝ እናንተንም እጅግ አድርጌ አመሰግናለሁ።
እናመሰግናለን። እኛም
እጅግ አድርገን እናመሰግናለን። አክብረህን እውነት ለመናገር ያው እንደ ሁሌው ከጎናችን ስለሆንክ እና መተህ ደግሞ life experience ን share ስላረከን ስለተጫወትን ደስ ብሎናል። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ሌሎችም ወንድምቶቻችን እየጋበዛችሁ ደግሞ እንደምታመጡ
የማይመጣ የለም። እዚህ ወንበር ላይ የማይቀመጥ የለም።
ሌላ የረሷቸው ሰርከስ አቢሲኒያ የሚባሉ አሉ እዚህ። ከእነሱም ጋር ብዙ ስራዎች ሰርቻለሁ። በጣም አሪፎች ናቸው። ቢቹና ቢኒያምና ወንድሙ ሰርከስ group አላቸው እና በመላው ዓለም ነው tour የሚያደርጉት። ከእነሱም ጋር ቡዳፔስት ከአንዴም ሁለት ሄጄ የመስራት እድሉ ገጥሞኛል። አቡዳቢ ሄደን አብረን አሳይተናል። እና ጥሩ የተንቀሳቀሱ ያሉ ልጆች ናቸው። በጣም ጎበዞች ናቸው።
Nice.
እነሱንም አንድ ቀን እንግዶቻችሁ አድርጋችሁ እንደምታመጧቸው እነሱንም በዚሁ ስለረሷቸው ለማመስገን ያህል ነው።
እናረጋቸዋለን።
እንግዲህ የዛሬው episode ኣችን ይህን ይመስል ነበረ። ከተሙ ጋር አሪፍ ጊዜ ያሳልፈናል።
ቆንጆ ጊዜ ከሀገር ቤት ጀምሮ እስከዚህ ያለውን እንግዲህ ጨዋታ ተጫውተናል። የኖር ቤተሰቦች በያላችሁበት ያላችሁ እንግዲህ አንድ ነው ጥያቄያችን እኛ subscribe እያደረጋችሁ ቤተሰብ እየሆናችሁ እንዲሁም ደግሞ ለጓደኞቻችሁ ለጥሩ family ዎቻችሁ እያደረሳችሁ ሳምንት በሌላ ፕሮግራም እንገናኛለን።
ኖር።
ኖር ብለናል።
ያገር ሰው እንግዳ አክባሪ፣ ለጥበብ ድግስ ለፍቅር ጠሪ፣ ጠሪም እንደው አክባሪ ነው። ማን እንደ አገር ልጅ ለሳቅ ጨዋታ ተጠሪ ማይቀር ግድ ነው። ያዝ እንጫወት እንካ ሰላምታ። ያገር ሰው በፍቅር በጤና የአክብሮት ኖር